ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግናለን። እንግዲህ ያው እንደተለመደው የመኃልየ መኃልይ ሰለሞንን መጽሐፍ እየተመለከትን ነው። ይሄ መጽሐፍ እንግዲህ እስከ ዛሬ ድረስ እንዳየነው ብዙ የቃሉ ብርሃን ያለበት እና ብዙ ለቤተ ክርስቲያን የሚጠቅም አጀንዳው፣ ዓላማው፣ ሐሳቡ፣ የልቡ ትርታ ብዙ አይነት ነገሮች ያሉበት እና አሁን በእኛ በምንማረው ትምህርት የማይለካ ብዙ የቃሉ ብርሃንና የቃሉ ፍቺ ያለበት ገናም እየተቆፈረ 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 የሚወጣ አንድ ትልቅ የሆነ የቃሉ ባህር ያለበት ነው ብለናል። እንግዲህ ዛሬ ያንን እስከ ዛሬ ድረስ ያየነውን ትምህርት እንደያዝን ሆኖ ሌላ ደግሞ ዛሬ በመኃልየ መኃልይ ሰለሞን ምዕራፍ 1 ቁጥር 14 ላይ ያለውን ቃል እንመለከታለን። እና ውዴ ለኔ በዓይንጋዲ ወይን ቦታ እንዳለ እንደ አበባ እቅፍ ነው ያለችው ነው። እና ይሄ እንግዲህ በጣም ቁልፍ ቃል ነው። መጽሐፍ ቅዱስ እንግዲህ ራሱን በራሱ እየፈታ የሚሄድ ነው ብለናል። ይህንን ቃል ለመረዳት እንግዲህ ሌሎች የመጽሐፍ ቅዱስ እውነቶችንም አብረን ማየት አለብን። እና አዲሱ ትርጉም ላይ ትንሽ ለየት ባለ መልኩ አስቀምጦታል። ውዴ ለኔ ከአይን ጋዲ የወይን ተክል ቦታ እንደመጣ የሂና አበባ እቅፍ ነው ብላ ይህንን ትንሽ ልዩነት ይፈጥራል። ግን ይሄኛው ነው ትክክለኛ ትርጉሙ። ብዙም የእንግሊዝኛ ትርጉሞች ሄዳችሁ ብታዩት original ጽሁፉም እንደዚህ ነው የሚለው እና ሂና የሚለው ነገር እዚህ ላይ ተጠቅሶበታል። እና ያኛው የአበባ እቅፍ ብቻ ነው የሚለው፣ እዚህኛው ደግሞ የሂና የአበባ እቅፍ። ሂና የሚለው ቃል በጣም ቁልፍ ስለሆነ መጽሐፍ ቅዱሱ በዚህ መሰረት ነው የምንሄደው የምንማረው ማለት ነው። እና ውዴ ለኔ በጡቶቼ መካከል እንደተቋጠረ ከርቤ ነው ብላ ያኔ ያለችበት ውዴ ለኔ ብላ እንዳለችው ውዷ ለሷ ምን ሆኗል ብለናል? እንደተቋጠረ ከርቤ ሆኖ ነው የተገለጠላት። በቃ በህይወቷ ላይ ያ ነገር ነው፣ ያ መንፈሳዊ ህይወት ውስጥ ገብታለች ብለናል። እና ውዴ ለኔ ብላለች፣ ሆኖላታል ማለት ነው። ውዴ ለኔ በአይን ጋዲ ወይን ቦታ፣ አንደኛ በአይን ጋዲ የሚባል አለ፣ ሁለተኛ ወይን ቦታ የሚባል አለ፣ ሶስተኛ ደግሞ የሂና የአበባ እቅፍ ሆኖልኛል ብላ ሶስት ነገሮችን ነው የምታስቀምጥልን ማለት ነው። እነዚህ ሶስት ነገሮች እንግዲህ በጣም ሰፊ ሀሳብን የያዙ ስለሆኑ እና ሁለቱን ምናልባት የሚቀጥለው ሳምንት አከታትለን እንመለከታቸዋለን። ዛሬ ግን አይን ጋዲ የሚለውን በደንብ አድርገን እንመለከታለን ማለት ነው። እና አይን ጋዲ የሚለው ቦታ ማለት ነው። የራሱ የስሙ ትርጉም ብዙዎች የተለያየ ትርጉም ይሰጡታል፣ ብዙ ባይራራቅም ግን እኔ ተስማማኝና ያገኘሁት The Passion እንትን ላይ ትርጉም ላይ የበጉ ምንጭ የሚል ነው። እና ይሄ የስሙ ትርጉም የበጉ ምንጭ ማለት ነው። የበጉ ምንጭ ማለት ነው። ውዴ ለኔ የበጉ ምንጭ ሆኖልኛል እያለች ነው። ባጭሩ ውዴ ለኔ የበጉ ምንጭ የሚባል ሆኖልኛል፣ ምንጭ ሆኗል። እና ያንን ምንጭ እንግዲህ በምን አይነት መልኩ እንዳስቀመጠችው እዚህ ላይ በትክክል መጽሐፍ ቅዱሱን እየገባን ስናየው ነው በደንብ የሚገባን። እንግዲህ ይሄ አይንጋዲ የሚባለው ስፍራ ማለት ነው በትክክል በምድር ላይ ያለ ቦታ ነው። እስከ ዛሬ ድረስ ያለ ቦታው ማለት ነው። በብዙ ሚሊዮን ቱሪስቶች በየዓመቱ የሚጎበኝ ቦታ ነው። እዛ ቦታ ላይ ጭው ባለ ምድረ በዳ ማለት ነው፣ ምንም ነገር በሌለበት ምድረ በዳ ላይ የሚያስደንቅ የሚያስደንቅ ምንጭ ሆኖ የፈለቀ ውሃ ነው። ያንን ማን ነው ያደረገው ብትሉኝ፣ እዛ ቦታ ላይ ማን ነው ያንን ምንጭ ያፈለቀው ብትሉኝ፣ ማንም አይደለም፣ እግዚአብሔር ራሱ ነው። እዛ ቦታ ላይ ያፈለቀበት ምክንያት ስላለው ነው። ያንን ምክንያት ያንን እያሳየ እግዚአብሔር የዘላለሙን ምድራዊው ነገሩን እያሳየ ልክ ዛፍን አሳይቶ የወይራን ዛፍ፣ የጥድን ዛፍ፣ የምናምን ዛፍ፣ ተራራን እያሳየ እንስሳትን እያሳየ እንደሚያስተምረን ሁሉ እዛ ጋራ ምንጭ አፈለቀና ያ ምንጭ ደግሞ አይንጋዲ ተብሎ ተጠራ። ያ ደግሞ ምንጭ ምንድን ማለት ነው? የበጉ ምን ማለት ነው? ምንጭ ማለት ነው። ያ ምንጭ የበጉ ምንጭ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በዛ ነው የምትናገረው። እሷ ምንድን ነው የምትለው? ከአይንጋዲ የመጣ ምንጬ ነው እሱ እና ንጉሱ ለእኔ ብላ የምትናገረው ነገር አለ። ይሄ ቦታ እንግዲህ ይሄ ቦታ የጀመረው በዳዊት ዘመነ መንግስት ነው ብዙ የምናየው ማለት ነው። እዛ ጋም ዳዊትም ራሱ እዚህ ስፍራ ላይ መሽጎ ነበረ። ሳኦል ባሳደደው ጊዜ ከአንዱ አለት ወደ አንዱ አለት፣ ከአንዱ የማምለጫ አለት ወደ አንዱ የማምለጫ አለት እየሄደ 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 መጨረሻ ላይ ግን ራሱን ካምፑን እዛ ላይ በቃ በደንብ አድርጎ ተክሎ የተቀመጠበት ቦታ ነው። ሌላው አይንጋዲ የሚባለው ቦታ የተጠቀሰው በሕዝቅኤል 47 ላይ ነው። ሕዝቅኤል 47 ላይ ደግሞ እዛ ቦታ ላይ ተጠቅሷል። ለምን እንደተጠቀሰ እናየዋለን። ግን ዛሬ ብዙ የምናየው ይህንን ሕዝቅኤል 47 ነው እና ሁላችሁም ያው እንግዲህ ታሪኩን ታውቁታላችሁ። ይህንን አላነበውም። ከምዕራፍ 1 ማን ነው ከቁጥር 1 ጀምሮ እስከ 12 ድረስ ባለው ውስጥ ነው የሚነግረን። ታሪኩ ምንድን ነው? ከቤተ መቅደሱ እና ከቤተ መቅደሱ የሚወጣ ምን ነበር ነው የሚለን? ውሃ ነበረ።
እና ውሃ ምንጭ ነበረ። ያ ምንጭ ደግሞ የሄደ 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 ወንዝ ሆኗል። ከዛ ሕዝቅኤልን አስገብቶ እየለካ እየለካ ቁርጭምጭሚቱ ጉልበቱ ላይ ምናምን እያደረገ እየለካ እየለካ ወደማይሻገረው በሰው ሊሻገረው ሰው ሊሻገረው ወደማይችል ባህር ድረስ ደርሶ ይሄ ነው እዛ ላይ የሚናገረው ማለት ነው። እና ከዛ በኋላ አይን ጋዲን ጠቅሶታል። እሱን ደግሞ እንመለከታለን ማለት ነው። እንግዲህ ለአጠራር እንዲመቸን አይን ጋይድ የሚለውን የበጉ ምንጭ እያለን እንሂድ እና ብንተረጉመው ማለት ነው፣ ውዴ ለእኔ በበጉ ምንጭ የወይን ቦታ እንዳለ እንደ አበባ እቅፍ ነው ወይም እንደ ሂና አበባ እቅፍ ነው ለእኔ ብላ ነው የተናገረችው። እና ይሄ የበጉ ምንጭ እንግዲህ በሕዝቅኤል 47 ላይ እንደምናየው ከመቅደሱ ነው የሚጀምረው። ሁላችንም እንደነገርኳችሁ ከመቅደሱ ነው የሚጀምረው። ግን ይሄ ከመቅደሱ የጀመረው ምንጭ ማለት ነው የበጉ ምንጭ ብለን የምንጠራው ዛሬ የምንነጋገረው ስለሱ ነው። ስለ በጉ ምንጭ፣ የበጉ ምንጭ ነው ለእኔ ስትል ወይም ደግሞ በጉ ምንጬ ነው ብላ ስትጠራ ምን ማለቷ ነው? ምን ማለቷ ነው? እና ከዛ በኋላ በዛ ምንጭ ውስጥ ደግሞ የተገኘ የወይን ቦታ የሚባል አለ። ከዛ ደግሞ ከወይኑ ያለፈ ደግሞ የሂና የአበባ እቅፍ የሚባል ነገር አለ። እነዚህን ሶስቱን ነገሮች አያይዘን መመልከት አለብን። ግን ያው ይሄንን መጀመሪያ ይሄኛውን በደንብ በሰፊው እንመልከትና ከዛ የሚቀጥሉትን ሁለቱን በደንብ እናያቸዋለን። እና ምንድነው የበጉ ምንጭ የሚባል አለ። ስለ በጉ ምንጭ እናውራ አሁን። የበጉ ምንጭ ማለት ምን ማለት ነው? ለምንድን ነው በጉ ምንጭ የተባለበት ምክንያት? ያ ምንጭስ በእኛ ሕይወት ውስጥ ምንድን ነው የሚያደርገው? ወዴት ነው የሚወስደን? ምን ለማድረግ ነው የፈለገው? ያ ምንጭ ብለን የምናየው የዚህን ምንጭ አሰራር የሚነግረን ሕዝቅኤል 47 ላይ ስለሆነ ማለት ነው። ከዛ በፊት ግን በደንብ ማየት ያለብን ነገሮች አሉ። እስቲ እነዚህን ነገሮች አእምሯችን ውስጥ እናስቀምጣቸው፣ ትንንሽ ስለ ምንጩ የሚናገሩ ማለት ነው። ይሄ ራእይ 7:17 ላይ ነው። በዙፋኑ መካከል ያለው በጉ እረኛቸው ይሆናል። ይሄ ነገር የተነገረው ብዙ ተስፋ ከተፈጸመ በኋላ ነው። በግንባራቸው ላይ የበጉ ስም ከተጻፈ በኋላ፣ ብዙ ታላላቅ ብዙ ነገር ታየ ተብሎ ከተነገረ በኋላ ነው። ከዛ በኋላ በዙፋኑ ላይ ድል ነስቶ የተቀመጠው በዙፋኑ ላይ በጉ ምን ይሆናል አለ? እረኛቸው ይሆናል። እረኛቸው ይሆናል። እረኛቸው ከሆነ በኋላ ግን የሚናገረው ነገር በጣም ወደ ሕይወት ውሃ ምንጭ ይመራቸዋል እና ብሏል። እግዚአብሔርም እንባቸውን ከዓይናቸው ላይ ያብሳል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ እረኛም ከሆነን በኋላ፣ ጌታ አዳኝ ከሆነንም በኋላ ወደ ሕይወት ምንጭ ይመራናል። የማያልቅ ምንጭ ስለሆነ፣ ስለዚህ ምንጭ ብለን ስናስብ አንድ ቦታ የሚጀምር፣ ማቆሚያ የሌለው፣ ማለቂያ የሌለው ባህር የሚሆን ነው ማለት ነው። ብዙ ነገሮችን ሊሆን የሚችል ነው። እናም ስለ እግዚአብሔር ስለ ኢየሱስ ክርስቶስ ምንጭ ስናስብ አንድ ጊዜ ብቻ ጠጥተን የምንረካው አይነት ምንጭ ሳይሆን እየቀጠለ የሚሄድ ምንጭ እንደሆነ ነው መጽሐፍ ቅዱስ የሚያሳየን። ዛሬ ይሄንን ለማሳየት ነው የምፈልገው፣ ትልቁ ቁልፍ ነገር ስለሆነ ማለት ነው። የምታውቁትን ነገር ነው ደግሜ የምነግራችሁ። ግን ይሄ ምንጭ ብለን የምንጠራው ነገር የሚያድግ፣ እየጨመረ የሚሄድ፣ ከክብር ወደ ክብር ከኃይል ወደ ኃይል የሚሄድ የማያልቅ ባህር ነው። በጉ በዙፋኑ ላይ ያለው በጉ እረኛችን በዙፋኑ ላይ የተቀመጠው ወደ ሕይወት ምንጭ ይመራናል እኛን በየጊዜው። ይሄ በዘላለሙ ሁሉ የሚገለጥ ነገር ይመስለኛል። እኔ እዚህ ምድር ላይ ብቻ የሚያበቃ አይደለም። ሁልጊዜ ያ ምንጭ ይፈልቃል፣ ያ ምንጭ ይጠጣል፣ ሁልጊዜ ያ ምንጭ ይፈልቃል ማለት ነው። ዮሐንስ 4:14 ላይ ደግሞ ያው ሁላችሁ የምታውቋት እቺ ሳምራዊቷ ሴት ከእሷ ጋር ሲነጋገር ማለት ነው ያደረገው እኔ ከምሰጠው ውሃ የሚጠጣ ሁሉ ለዘላለም አይጠማም ማለት። እኔ የምሰጠው ውሃ፣ ቁልፉ ይሄ ነው። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የሕይወት ምንጭ ይሆናል እንጂ አላት። ሁለት ነገር ነው የነገራት። አሁን አንድ ምንጭ እንደሚሰጣት፣ ከዛ ከሱ ከሚሰጠው ውሃ የሚጠጣ ሰው ዳግመኛ እንደማይጠማ፣ የዘላለም ሕይወትን እንደሚያገኝ፣ የዘላለም ነገርን እንደሚያገኝ ነገራት። ነገር ግን እኔ የምሰጠው ውሃ አላት፣ እኔ የምሰጠው ውሃ አንድ ሰው ከጠጣው በሱ በምሰጠው ውሃ ውስጥ ሌላ የዘላለም ሕይወት የሚባል የሚፈልቅ ምንጭ አለ አላት። ስለዚህ የተቀበልነው ሕይወት፣ የተቀበልነው ምንጭ፣ ከምንጩ ጠጥተናል ካልን የሚፈልቅ ሌላ ምንጭ ሆኖ ነው በእኛ ሕይወት ውስጥ የሚገለጠው ማለት ነው። እንደዛ ነው ያላት። ይሄንን የተገለጠ ምንጭ፣ የሚጠጣ ምንጭ ወይም የሚፈልቅ ምንጭ ሆኖ ይገለጣል አላት። እንደተባለውም እሷ ሕይወት ውስጥ ይሄ ነገር ተገልጧል። በደንብ ስሙ ይሄንን። በሰማርያ ሴት ላይ ይሄ ሕይወት በደንብ አድርጎ ነው የተገለጠው። ኢየሱስ ክርስቶስ እንስራዋን አስጥሏት ያንን ከምድር ለምድር የሆነውን ውሃ ጥላ ስትሄድ ሌላ ሰማያዊ ውሃን አጠጥቷት ኑ ጉዴን የነገረኝም ብላ ሰማርያን ብቻ ሳይሆን የበጠበጠችው እሷ ብዙዎችን ነው ያመጣችው። ብዙዎችን ማምጣት ብቻ እኮ አይደለም። መጽሐፉ እንደሚነግረን እዛው መጽሐፍ ላይ ምንድን ነው የሚለን? ኢየሱስ ክርስቶስ ጋር ወስዳ አገናኘችና ኢየሱስ ክርስቶስ ልክ እንደ መጥምቁ ዮሐንስ ኢየሱስንና ሕዝቡን አገናኘች። ከአሁን በኋላ አንቺ የነገርሽንን ቃል ብቻ አይደለም የምናምነው፣ እኛ ራሳችን ኢየሱስን አይተነዋል ብላ ኢየሱስን ያሳየች፣ ኢየሱስን በቃሉ ያሳየች፣ ያንን ምንጭ ያፈለቀች ትልቅ ሴት ናት። ያቺ ሴት ማለት ነው። ያንን ምንጩን አፍልቀዋለች። የነገራትን ነው ሄዳ ያደረገችው። ጠጣችው፣ ረካችው፣ ምንጭ ሆኖ ወጥቶ በሕይወቷ ላይ ምንጭ ሆኖ ወጥቶ በጣም ብዙ ነገሮችን አድርጋለች። ከተማን የሚነቀንቅ ነገር አድርጋለች። ብዙዎችን ወደ ጌታ አምጥታለች። ይሄ መጽሐፉ የሚነግረን ነው። ግን የእሷን ታሪክ ስታነቡ ደግሞ ያው በታሪክ ላይ የተቀመጠላት ከዛ በኋላ ልክ ከሐዋርያቶቹ ያልተናነሰ ስራ ነው የሰራችው። ከሐዋርያቶቹ እንዳንዱ ሆና እየሄደች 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 በኋላም በሮማ መንግስት ኔሮ በሚባለው እንትን ንጉስ ፊት ቀርባ ስለ ኢየሱስ ክርስቶስ መስክራ፣ በጣም የሚገርመው ነገር እሷን ያገኛት በጉድጓድ ውሃ ውስጥ ነው አይደለም? በጉድጓድ የውሃ ስትቀዳ ነው፣ ያዕቆብ ጉድጓድ በሚባል ልክ እንደዛ ባዶ ውሃ በሌለው ጉድጓድ ውስጥ ተጥላ ነው ሰማዕታት ሆና የሞተችው። እና ይቺ ሴት በጣም ብዙ ነገሮችን ያንን ህይወት ኖረዋለች። ያንን ምንጭ ጠጥታለች። ያንን ምንጭ ሄዳ አፍልቀዋለች። ያንን ምንጭ ለሌሎች አጠጥታለች ማለት ነው። በብዙ መልኩ ማለት ነው አጠጥታለች። እና ይሄ ስለ እሷ የነገረን ነው፣ ለእኛም ነው የተጻፈው። እና ብዙ ጊዜ የምናየው እዛ ጋር አርክቷት እንደሄደች ብቻ አይደለም። የፈለቀ ምንጭ የሚባል ነገር አለ። ምንጩ ደግሞ ብዙ ስራን ሰርቷል፣ ወንዝነት ወደ ወንዝነት ተለውጦ ማለት ነው። እንዲሁም ደግሞ በዘካርያስ ምዕራፍ 14 ቁጥር 8 ላይ እንደዚህ የሚል ቃል እናያለን። በዚያ ቀን የህይወት ውሃ ከኢየሩሳሌም ይወጣል። ኢየሩሳሌም ከምትባለው ወይም church ብለን ብንጠራ የህይወት ውሃ ከኢየሩሳሌም ይወጣል። ያ የህይወት ውሃ የጠጣነው የህይወት ውሃ የተቀበልነው የህይወት ውሃ ማለት ነው እኛ ውስጥ ሆኖ እኩሌታው ወደ ምስራቅ ባህር ይፈሳል፣ እኩሌታውም ወደ ምዕራብ ባህር ይፈሳል ነው ያለን። ሁለቱም የሚፈሱት በምስራቅም በምዕራብም ወደ ባህር ነው የሚፈሱት። ባህር የሚለውም ምሳሌው የህዝብ ምሳሌ ነው። ወደ ህዝብ ይፈሳል፣ ወደ ከተማ ይፈሳል፣ ወደ ሀገር ይፈሳል። ወደ ያቺ ሰማርያዊቱ ሴት ሄዳ እንዳፈሰሰችው ማለት ነው። የራሷን ነገር ቀርፎላት ሄዶ ወንዙን አጠጥቷት ያንን ምንጩን አጠጥቷት ሄዳ ብዙዎቹን እንዳመጣች ማለት ነው። ይሄ ባህር ከኢየሩሳሌም የሚወጣው ምንጭ የሚፈስበት የራሱ የሆነ አንድ ነገር ሊኖር ይገባል ማለት ነው። ከዛ በኋላ ግን የሚነግረን ይሄ ባህር ይሆናል። ይሄም በበጋና በክረምት ይሆናል። ጊዜም ሰዓትም ምንም ሁል ጊዜ የሚፈልቅ ማለት ነው። በበጋም ይፈልቃል፣ በክረምትም ይፈልቃል፣ ነገም ይፈልቃል፣ ዛሬም ይፈልቃል፣ ከነገ ወዲያም ይፈልቃል። በማንኛውም ችግር ውስጥ ብናልፍ ይፈልቃል። ይሄ ምንጭ ማቆሚያ እንደሌለው ነው የሚነግረን። በጋም ክረምትም የሚባል የሚፈራረቅ ነገር የማያቆመው ውሃ ሆኖ ነው ከኢየሩሳሌም ይፈልቃል የተባለው። እግዚአብሔር የተመሰገነ ይሁን። አሜን። ዮሐንስ 7 ላይ ደግሞ ራሱ ኢየሱስ ክርስቶስ ከበዓሉ በታላቁም ቀን ምን ይለናል? ኢየሱስም ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔም የሚያምን መጽሐፍ እንዳለ የሕይወት ወንዝ ውሃ ከሆዱ ይፈልቃል ብሎ ጮኸ ይላል። እግዚአብሔር የተመሰገነ ይሁን። የሕይወት ወንዝ ውሃ የሕይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል ብሎ ጮኸ ይላል። ይህንን ያነበብኩላችሁ ምንድን ነው? አንድ ነገር እንድንረዳ ነው። መጽሐፍ ቅዱስ እርግጠኛ አድርጎ የሚነግረን ምንጩ የተሰጠን ምንጭ የጠጣነው ምንጭ ከዛ የተካፈልነው ከኢየሱስ ክርስቶስ የተካፈልነው ያ ሕይወት ምንጭ ነው። የሚፈልቅ ምንጭ ነው። የሚሄድ ምንጭ ነው። የሚያረሰርስ ምንጭ ነው። ብዙዎችን ወደ እግዚአብሔር ክብርና ወደ እግዚአብሔር ማንነት የሚያመጣ ትልቅ ምንጭ ነው። ወንዝ የሚሆን ምንጭ ነው። ባህር የሚሆን ምንጭ ነው። ወደ ባህሩ የሚፈስ ምንጭ እንደሆነ ነው መጽሐፍ ቅዱስ የሚናገረን። ስለዚህ የሚቆም አይደለም። እንደዚህ ከልለን ቁጭ የምናደርገው ነገር አይደለም። አንድ ምንጭ የሚባል ነገር አለ። ምንጩ ግን እየጨመረ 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 የሚሄድ ምንጭ ነው። ምንጩ ካልጨመረ ችግር አለ ማለት ነው። ምንጩ እየፈለቀ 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 የሚወርሰው ነገር አለ። ምንጩ እየፈለቀ እየፈለቀ አንድ ነገሮች የሚያጠጣው ነገር አለ። ስለዚህ ምንጩ የሆነላትን መሆን ነው እሷ እዚህ ላይ ያስቀመጠችልን። ውዴ ለእኔ በዓይነ ጋዲ ወይም ቦታ እንዳለ የአበባ እቅፍ ነው ብላ ስታስቀምጥልን ምን ማለቷ ነው? ብዙ ነገሮችን ሆኖላታል ያ ምንጭ ማለት ነው። ያ ምንጭ የዛን process ኡን ያንን process ኡን ያሳየን ሕዝቅኤል 47 ላይ ነው። Process ኡ ምን እንደሚመስል፣ ምንጩ እንዴት እንደሚፈልቅና እንዴት እንደሚታይ፣ ምንጩ እንዴት እየጨመረ እንደሚሄድና ምን አይነት ነገሮችን መውረስ እንዳለበት የሚያሳየን ክፍል ቢኖር ያ ነው ማለት ነው። እና ሕዝቅኤል በሕዝቅኤል ዘመን ያልነበረ ነገር ነው አይደል? ሕዝቅኤል 47 ላይ የነበረው ነገር በሕዝቅኤል ዘመን ያልነበረ ትንቢታዊ ነገር vision ነበር የሚያየው እሱ። ሊሆን ያለ ሊመጣ ያለ ነገር ነው እንጂ የሚያየው ሕዝቅኤል በነበረበት ዘመን ላይ ያልተገለጠ መቅደስ ነው ያየው፣ ያልተገለጠ የውሃ ምንጭ ነው ያለው፣ ያልተገለጠ ባህር ነው ያየው፣ ያልተገለጠ ወንዝ ነው ያየው። ያልተገለጠ ነገር ነው ያሳየው። በሰማያዊ የነበረ ሊገለጥ ላለ በክርስቶስ ሊገለጥ ያለውን ነገር ነው። ከዛ በኋላ ክርስቶስ ኢየሱስ መጣና ያንን አወጀልን። እኔ ከኔ የሚጠጣ የሕይወት ወንዝ ውሃ ከሆዱ ይፈልቃል ብሎ ሕዝቅኤል 47 ላይ ያለውን ነገር በደንብ አድርጎ አስቀመጠልን ማለት ነው። በክርስቶስ ኢየሱስ የጀመረ ነው። እየጨመረ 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 የሚሄድ ነው። በሐዋርያት ዘመን ደግሞ ያ ሕዝቅኤል 47 ላይ የነበረው ነገር በደንብ አድርጎ ታይቷል። ከዛ በኋላ ደግሞ ያው እንግዲህ ቤተክርስቲያን ወደ ጨለማው ዓለም ስትገባ ወደ ታች ሄዷል። እንደገና ግን ይሄ የትንቢት ቃል ማለት ነው እንደገና ይሄ የትንቢት ቃል በመጨረሻው ዘመን ላይ ደግሞ በኃይልና በሙላት የሚፈጸምበት ጊዜና ዘመን ይመጣል ማለት ነው። ብዙዎች ይህንን ቃል ከሺው ዓመት መንግስት ጋር ያያይዙታል። በሺው ዓመት መንግስት ጊዜ ነገሮች ሲታደሱ ምናምን እዛ ላይ አላለም ሙት ባህር የሚባል አለ፣ አሳዎች እንደገና ህይወት መኖር ይጀምራሉ ምናምን ይላል። እዛ ጋር ተፈጥሮ እግዚአብሔር አሳ ሊያበላን የጠራን አይመስለኝም እኔ እና በእንደዛ አይነት መልኩ የሚገለጥ አይመስለኝም። እዛ ጋር ያለውን ነገር restore በማድረግ ምድሪቷን restore በማድረግ ለእስራኤል ምድሪቷን አሳን restore በማድረግ የሆነ የሚያመጣው መንፈሳዊ ነገር ያለ አይመስለኝም። አንዳንዶች ደግሞ እንግዲህ ወደፊት ከእስራኤል መዳን ጋር ያያይዙታል ማለት ነው። በእስራኤል መዳን ጋር የሚሆን ነገር ነው እና the golden age የሚባል እስራኤል የምታልፍበት እና ከዛ ጋር ያያይዙታል። Anyway ይሄ ነገር መንፈሳዊ ነው። ከምድር ጋር ብዙ የሚያያዝ ነገር አይደለም። መቅደሱም መንፈሳዊ ነው፣ ውሃውም መንፈሳዊ ነው፣ ምንጩም መንፈሳዊ ነው፣ ወንዙም መንፈሳዊ ነው፣ አሰራሩም መንፈሳዊ ሆኖ የተገለጠበት ቦታ ነው ይሄ። እና ይሄ ቦታ እንግዲህ ለኛ የሚጠቅመን ነው። እኛ ሀ ብለን የምንጀምረው፣ ሀ ብለን የምንጠጣው፣ ሀ ብለን የምንጓዝበት በግል ሕይወታችንም የሚከናወን ነው። እንደገናም ደግሞ በአጥቢያ ቤተክርስቲያን የሚከናወን ነው። ከአጥቢያ ቤተክርስቲያንም አልፎ እንደገና በእያንዳንዱ በተለያየም ዓለም አቀፉ ቤተክርስቲያን ውስጥ ሊገለጥ የሚችል እውነት ነው ማለት ነው። ግን የሚጀምረው ምናልባት ከግል ሊሆን ይችላል። ግን በብዛት አስፍተን ነው የምናየው ዛሬ ከአንድ ሁለት ስለሚሻል ከሁለት ሶስት ስለሚሻል ማለት ነው። እና በብዙ እየተገለጠ በመጣ ቁጥር በብዙ ትንቢቱ እየተፈጸመ ይመጣል ማለት ነው። እና በመጀመሪያ የሚነግረን ሕዝቅኤል 47 ላይ ቁጥር 1 ላይ ጀምሮ የሚናገረው አለ። ምንድን ነው የሚለን? የመጀመሪያው ትልቁ ነገር ይሄንን ለማሳጠር ያህል ነው እንደዚህ ማስቀምጥላችሁ። እነሆም ውሃ ከቤቱ መድረክ በታች ወደ ምስራቅ ይወጣ ነበር ብሎ ከቤተ መቅደስ ከሚባለው ሕዝቅኤል ካየው ቤተ መቅደስ ስር የሚፈልቅ አንድ ውሃ አለ፣ ከቤተ የሚወጣ። ያ ውሃ የግድ መፍለቅ አለበት አይደለም? እኛ ያንን ውሃ ጠጥተናል። ምንም ጥያቄ በሌለው መልኩ ያንን ውሃ ጠጥተናል። አማኝ የተባለ በክርስቶስ ኢየሱስ የዳነ ሁሉ ሰው ያንን ውሃ ተቀብሏል። ያ ምንጭ በውስጡ አለ። የእግዚአብሔር ቤተ መቅደሶች ናችሁ ተብለናል። አሁን የምናየው አንድ የተገነባ ቤተ መቅደስ የለንም። የምንጠብቀው ምንጭም የለንም። ምንጩም ያለው እኛ ውስጥ ነው። ሕይወቱም ያለው እኛ ውስጥ ነው። ክብሩም ያለው እኛ ውስጥ ነው። ተስፋውም ያለው የክብር ተስፋውም እኛ ውስጥ ነው። እኛ የሕያው የእግዚአብሔር ቤተ መቅደስ ሆነናል። ምንጩ መፍለቅ ያለበት ከኛ ነው። ከኛ፣ ከኔ፣ ከናንተ፣ ከአጥቢያ ቤተክርስቲያን ከስብስባችን ውስጥ አንድ ዓላማ፣ አንድ አጀንዳ፣ አንድ ሐሳብ ይዞ ከተነሳው ህዝብ ውስጥ ነው ያ ምንጭ የሚፈልቀው፣ ያ ህይወት የሚፈልቀው ማለት ነው። እና ያንን ምንጭ ነው እንግዲህ በቤተ መቅደስ ውስጥ ያለው ምንጭ ጋራ ከክርስቶስ ጋራ በትክክለኛው ግንኙነት ካልተገናኘን በስተቀረ፣ ይሄንን ምንጭ እንደሚገባው መጠጣት ካልቻለን፣ እንደሚገባው በዚህ ምንጭ መራመድ ካልቻለን፣ መኖር ካልቻለን፣ መጓዝ ካልቻለን፣ ከዚህ ምንጭ ጋር በትክክል ከመቅደሱ ጋር ከሚፈልቀው ውስጣችን ከገባው ጌታ ጋር ማለት ነው፣ ውስጣችን ከገባው ጌታ ጋር ትክክለኛ ህብረት ከሌለን፣ ትክክለኛ ግንኙነት ከሌለን፣ ትክክለኛ ለአንድ ዓላማ የተገመደ ማንነት ከሌለን ከዛ ምንጭ ጋራ ችግር አለ ማለት ነው። ስለዚህ የመጀመሪያው የሚያስፈልገው ነገር ከዚህ ምንጭ ጋራ ትክክለኛ ህብረትን ማድረግ ነው። ትክክለኛ ግንኙነትን ማድረግ፣ ትክክለኛ ነገር ለምን እንደሚፈልቅ፣ ለምን እንደመጣ፣ ለምን እንደተቀመጠ፣ ለምን ምንጭ እንደሆነ፣ ለምን ምንጩ መፍለቅ እንዳለበት ይህንን ሁሉ ተረድተን ማለት ነው ከዚህ ምንጭ ጋራ በትክክል ግንኙነት ስናደርግ ከዛ የሚቀጥል ጉዞ አለ። ሁለተኛው ጉዞ ነው በጣም አስፈላጊ። ይሄ ምንጭ ጋራ በትክክል የምንገናኝ ከሆነ፣ የዚህ ምንጭ የሚፈልቀው ምንጭ ዓላማው ከገባን፣ ሐሳቡ ከገባን፣ አጀንዳው ከገባን፣ በትክክል ይሄ ምንጭ ለምን እንደሚፈልቅ፣ በቤቱ ውስጥ ሆኖ ለምን መፍለቅ እንደፈለገ፣ ለምን መፍሰስ እንደፈለገ፣ ለምን መውጣት እንደፈለገ በትክክል ከገባን ማለት ነው ያ ምንጭ የሚወስደን ቦታ ሁለተኛው step አለ። የሚቀጥለው ነገር ምንድነው? ወደ መሰዊያው ነው የሚሄዱት።
ውሃውም ከቤቱ ቀኝ ወገን በመሰዊያው በደቡብ በኩል ይወርድ ነበር ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ውሃው መቅደስ ውስጥ ጀመረ እንጂ ከዛ በኋላ ግን ውሃው ይዞን የሚሄደው፣ ያ ምንጭ ይዞን የሚሄደው፣ በትክክል በትክክል ስራውን ለመስራትና ዓላማውን ለመፈጸም ይዞን የሚሄደው የመጀመሪያው step ምን ይባላል? መሰዊያ ይባላል። በመሰዊያው፣ ያ መሰዊያ ብዙ እንስሳ የሚታረዱበት፣ የሚሰዉበት፣ ለእግዚአብሔር የተባለ ነገር ሁሉ እዛ ጋር የሚሰዋበት፣ እኔነት የሚጠፋበት ነው። እኔነት የሚጠፋበት፣ መስቀሉ ያለበት፣ እኛነታችንን የምንገልበት ቦታ ነው ያ መሰዊያ። ምንጩ የመጀመሪያው የሚያደርገው እኛ ኖረን ሳይሆን ምንጩ የሚፈልቀው እኛ ሞተን ምንጩ መፍለቅ ካለበት፣ እኛ ሞተን ምንጩ መታየት ካለበት፣ ምንጩ መፍለቅ ካለበት፣ ምንጩ ስራውን ሰርቶ እሱ ክርስቶስ የተባለው ብዙዎቹን መማረክ ከፈለገ፣ ብዙዎቹን ባለ ግርማ የሆነው፣ ባለ ውበት የሆነው፣ ባለ ብዙ ሀብት የሆነው፣ ባለ ብዙ ባለ ብዙ እኮ ነው የምላችሁ፣ ባለጠግነቱ ነው የማይባል ኃይል፣ ችሎታው፣ ግርማዊነቱ ያለው እዛ ውስጥ ስለሆነ፣ ሁሉንም የሚሰራው ምንጩ ስለሆነ አደገኛው ነገር የሚያከናውነው ያ ምንጭ እንዲፈልቅ ከተፈለገ የመጀመሪያው ከመሰዊያው ጋር ወስዶ ያገናኘናል። እኛነታችን የሚባለው ነገር መሞት አለበት። በዛ በኩል ነው የሚያሳልፈን። እንስሶቹ በዛ በኩል እንደሚያልፉ ማለት ነው። ወደ ቤተ መቅደሱ የመጡ እንስሶች ሁሉ፣ ለእግዚአብሔር የተባሉ ሁሉ፣ ያ እዛ መሰዊያው ላይ የሚያርፍባት ቢላ ያርፍባቸዋል። እዛ መሰዊያ ላይ ያርፋሉ። ለእግዚአብሔር የሚቃጠል መስዋዕት ሆነው ከመሽተታቸው በፊት ማለት ነው። ያ process ይካሄድባቸዋል። ዛሬም እንደዛ ነው ወይ? አሁን እንደዛ ነው። መስቀል የሚባል ነገር አለ። እኛነታችንን ገሎ እሱን ሕያው አድርጎ በእኛ ውስጥ የሚያኖር አለ። ይሄ እንግዲህ በጣም ቁልፍ ነገር ነው እና መሰዊያውና እኛ መገናኘት አለብን። ምንጩ ያለው እኛ ውስጥ ስለሆነ ማለት ነው። እኛ ውስጥ ነው ያለው። በሌላ አነጋገር ባለፈው ያሳየኋችሁ ነው። እኛነታችን ሲሰበር ነው የናርዶሱ ሽቶ የሚወጣው። ምንጩ የግድ ከቤተ መቅደሱ ወጥቶ ሌላ ሕዝብ ለመድረስ ከተፈለገ፣ ሌላ ቦታ መሄድ ከተፈለገ፣ ከዚህ ያለፈ ሕይወት የሆነው ሕይወት ይዞን ወደሚሄድበት ቦታ ይዞን እንዲሄድ ከተፈለገ የመጀመሪያው ነገር ምንድን ነው? በመሰዊያው በኩል ማለፍ አለብን። በመሰዊያው በኩል የግድ ነው ማለፍ ያለብን ማለት ነው። ከዛ በኋላ ነው እንግዲህ ምንጩ ወዴት የተለወጠው? ወደ ወንዝነት የተለወጠው። ምንጩ ወደ ወንዝነት የተለወጠው። ምንጩ ወንዝ ሆኖ ከመለወጡ በፊት ግን ከቤተ መቅደሱ መጀመሪያ ሲወጣ የሚያገኘው ነገር ሞት የሚባለው ነገር ነው። እኔነት የምትባለዋ ነገር እዛ ላይ መንጠልጠል አለባት። ከዛ በኋላ እንግዲህ ሕዝቅኤል የሄደበትን ታውቃላችሁ። 1000 ክንድ ለካው ይላል። ውሃውም ውስጥ አሻገረኝ። ምንጩ ነው ይሄ ሁሉ የሆነው፣ ከምንጩ ነው የሚመጣው። 1000 ክንድ ተለካ፣ ውሃውም እስከ ቁርጭምጭሚቴ ደረሰ ይላል። ያ እንግዲህ ገና ለትልቁ እግዚአብሔር ላሰበው ለትልቁ ነገር የመጀመሪያው ደረጃ ነው ያ። እና ብዙ ሰው እዛች ላይ ይቆማል። ግን ያ ምን ማለት ነው? ውሃው ቁርጭምጭምታችን ላይ ደረሰ ማለት ገና የሚቀጥል ሙላት የሚባል ነገር ስላለ ወደዛ ወደ ሙላቱ ሊወስደን የመጀመሪያው process ነው። እኛነታችን በሱ የሚዋጥበት የመጀመሪያው process ነው። ወይም የሕፃንነት ዕድሜ ነው። ገና የማበቢያ ጊዜ ነው። ገና ወደ መንፈሳዊ ዓለም ሙሉ ለሙሉ ገብተን ለመወረስ የምንዘጋጅበት የመጀመሪያው እርጥበት ይባላል። የመጀመሪያው እርጥበት ነው። እና ያ እርጥበት በጣም በቃ እንደ ትልቅ ነገር ተደርጎ እዚች ጋር በጣም የሚደነቅ ነው፣ የሚመሰገንበት ነው። እግዚአብሔርም ግን በቃ እዚህ ይቺ ናት life የምንባልበት ነገር አይደለም። ገና የሚቀጥል ነገር ስላለ ማለት ነው። ከዛ በኋላ ግን እንደገና ሌላ 1000 ተለካ፣ እስከ ጉልበቴም ድረስ ደረሰ ውሃው ይላል። ያ እንግዲህ ትልቅ ነገር ነው። አሁን የራሳችንን ሕይወት ከመቅደሱ ውስጥ ከማጣጣም አልፈን ምንጩን ተቀብለን ምንጩ የትም መሄድ የማይችል በቃ ዝም ብሎ ብቻ ተከቦ ውስጥ አለ ምንጩ የማይፈልቅ ምንጭ ሆኖ ዝም ብለን ክርስትናን እዛው ለዛው አድርገን የኖርንባቸውን ጊዜያቶች አሳልፎ ጌታ ምንጩ መፍለቅ ሲጀምር አንደኛ ራሳችንን ይገለናል ብለናል። ከዛ በኋላ እንደገና ወስዶ አንድ መንፈሳዊ ልምምድ ውስጥ ያስገባናል። እኛነታችን በሱ ወደሚዋጥበት ልምምድ ውስጥ ያስገባናል። ያ ልምምድ ከተለማመድን በኋላ ሁለተኛ እንግዲህ ደግሞ የሚሆነው ምንድነው? ያ ነገር እየባሰ መጥቶ አሁን responsibility ን የምንቀበል ሰዎች ያደርገናል። እስከ ጉልበት ድረስ ይደርሳል። ያ ጉልበት የሚባለው ነገር በትክክል በትክክል ሙሉ ለሙሉ የክህንነት ስራችንን የምንወጣበት መንፈሳዊ ህይወት ማለት ነው። ከኛ ያለፈ ለሌሎች የሚማልድ፣ ለሌሎች የሚቃትትና አንድ የተለየ የእግዚአብሔርን ነገር ለማምጣትና የሚጠብቅ ነገር ስላለ ነው ይሄ የሚሆነው። እስከ ጉልበቱ ድረስ ባይደርስ ኖሮ ውሃው የሚቀጥለውን ነገር አያየውም ነበር። የሚቀጥለውን ክብር ለማየትና የማይቆጠር ለመመርመር የሚያስቸግር ከማስተዋል ያለፈ ወደ እግዚአብሔር ትልቁ ነገር ውስጥ ለመግባት የግድ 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 ቁርጭምጭሚታችንን አልፎ ጉልበታችን ላይ መንካት አለበት። ያ የልመና መንፈስ ነው የሚባለው። ይሄ መንፈስ ነው። አሁን ያ ህይወት ሲመጣ የክርስቶስ ህይወት ነው የሚመጣው። ወደ ጉልበታችን ሲደርስ የክርስቶስ የሚማልድበት መማለድ ማለት ነው። እሱ በመስቀል ላይ ሆኖ ያስታርቅ ነበረ። የማስታረቁንም ቃል በእናንተ አኖረው እንዳለው ጳውሎስ በጉልበቴ በአብ ፊት እንበረከካለሁ ብሎ ለኤፌሶን ሰዎችና ለሌሎችም በምድር ላይ ላሉ ለወንጌል አማኞች ጠቅላላ በጉልበቱ ተንበርክኮ ሲጸልይላቸው እንደነበረው ጳውሎስ እንደዛ አይነት መቃተት አንድ የእግዚአብሔር ሙላት የሚባል ነገር እንዲመጣ ማለት ነው። ሲቃትትላቸው የነበረው በውስጥ ሰውነታቸው በኃይል እንዲጠነክሩና ክርስቶስ በልባቸው ውስጥ በእምነት እንዲኖር፣ ሕያው ሆኖ እንዲኖር፣ ለሌሎች የሚተጋ ለሌሎች ይሄ እንግዲህ ዝም ብሎ ጸሎት ብቻ አይደለም። ዝም ብሎ ጸሎት ሳይሆን መንፈስ ነው። ባለፈው እንደነገርኳችሁ እንደ ማስተዋል መንፈስ፣ እንደ ጥበብ መንፈስ፣ የእውቀት መንፈስ እንደሚባል ሁሉ የምልጃ መንፈስ የሚባል አለ። የምልጃ መንፈስ፣ የጸሎት መንፈስ የሚባል አለ። ያ መንፈስ የሞገስንም መንፈስ ይዞልን ስለሚመጣ የልመናን መንፈስ ስለሆነ የሚያመጣልን ማለት ነው። ያ መንፈስ በመጣ ጊዜ ጸሎት ለብቻው ነው፣ ለየት ያለ ነው የሚሆነው። በዛ መንፈስ የሚጸለይ ጸሎት ለየት ያለ ነው። ይሄ ሲባል እንግዲህ ዝም ብለን ው እያልን የሚያስለቅስ የሚያስጮህ እባክህ እግዚአብሔር ወይ ምናምን እያለ የሚያንደባልል ማለታችን አይደለም። የልመናና የምልጃ ጸሎት ስንል ተንበርክከን እንደ ጳውሎስ እንጸልያለን። ግን የምንጸልይበት መንፈሱ ግን ይለያል። ከራሱ ከእግዚአብሔር የሚመጣ ነው። ከራሱ ከእግዚአብሔር የሚመጣ ወደ እግዚአብሔር የሚቀርብ ነው። ሙሉ ለሙሉ የክህንነታችንን ልብስ አልብሶን በእግዚአብሔር ፊት የክህንነታችንን ስራ እንድንሰራ የሚያደርገን የጸሎት መንፈስ ይባላል። የምልጃ መንፈስ ይባላል ያ መንፈስ እና ያንን መንፈስ ለምነን የምንቀበለው ነው። በዚሁ ነገር ላሳስባችሁ፣ መለምነን የምልጃን መንፈስ፣ የጸሎትን መንፈስ፣ የልመናን መንፈስ ስጠኝ ብለን መጸለይ አለብን። ያ መንፈስ በኢየሩሳሌም ላይ እንደፈሰሰው ማለት ነው እና አፈሳዋለሁ እንዳለው ጌታ ያፈሳል ያንን መንፈስ ማለት ነው። እንግዲህ ይሄ ነው ባጭሩ ማለት ነው ይሄ ነገር። ስለዚህ ያንን ነገር ስንቀበል አሁን ጸሎታችን ይለወጣል፣ ህይወታችን በቃ ሁሉ ነገር ይለወጣል። የጸሎቱ መንፈስ ሳይቀር ይለወጣል። የምንጸልያቸው ጸሎቶች ሁሉ ይለወጣሉ። ይሄኛው ቁርጭምጭሚትን ያለፈ ትልቅ ነገር ነው የምንቀበለው። ልክ ካህኑ የእስራኤልን ሕዝብ በደረቱ ይዞ ተሸክሞ እንደሚገባ ማለት ነው። 12ቱን ነገዶች ይዞ ተሸክሞ እንደሚገባ ልክ እንደዛ አይነት መግባት በእግዚአብሔር ፊት የምንገባው የምንታየው ለአንድ ዓላማ በአንድ ዓላማ ታጅበን ነው የምንታየው። ዝም ብለን ብቻ አይደለም እንደሚፍጨረጨር ሰው ብለን በልሳን ጸልየን እዛና እዛ ጋር አሟሙቀን የምንለያየው ነገር ሳይሆን አንድን የተለየን ነገር በምድር ላይ ለማድረግ የሚንበረከክ ጉልበት፣ የሚንበረከክ ህይወት እና የተሸከመ አንድን ነገር የተሸከመ አሁን ከበድ ይላል። ውሃ ውስጥ ስትሄዱ ራሱ ጉልበታችሁ ምናምን ስታነሱት ወይ እግራችሁን በጣም የሚከብድ ነገር አለ። ዝም ብሎ የሚጮህበት መጮህ ሳይሆን የሚማለድበት መማለድ ነው። ራሱ ጌታ በእኛ ውስጥ በክህንነት ስራው የሚሰራ ነው። ያንን መዋጥ ያመጣልናል። ከዛ በኋላ ግን 1000 አሁንም ክንድ ተላካ እስከ ምን ድረስ ደረሰ ይላል? እስከ ወገብ ድረስ ደረሰ ይላል። ወገቡ ላይ የደረሰበት ያ ክርስቶስ የሚባለው ነገር ነው። ክርስቶስ የሚባለው ነገር ነው። አሁን ወገባችን ላይ የደረሰው ምንጩ ነው። ቁርጭምጭሚት ጉልበት ላይ ክርስቶስ በእኛ፣ ክርስቶስ በእኛ፣ ክርስቶስ በእኛ ነው። ክርስቶስ በእኛ እስከ ቁርጭምጭሚት፣ ክርስቶስ በእኛ እስከ ጉልበት፣ ክርስቶስ በእኛ እስከ ወገባችን ሲሆን አንድ ነገር ነው ክርስቶስ በእኛ ሕይወት ውስጥ የሚያደርገው reproduction የሚባለው ወይም መባዛት የሚባለው ነገር ይመጣል ማለት ነው። ልክ አብርሃም በጉልበቱ በዚህ በወገቡ ነበረ ለዌን ተሸክሞ ገና ሊመጡ ያሉትን ካህናቶች የእስራኤልን ልጆች ጠቅላላ ተሸክሞ ለመልከ ጻድቁ አስራትን እንደሰጠ ማለት ነው። አስራትን የሰጠው አብርሃም ብቻ አይደለም። ነገስታትን ድል ነስቶ ሲመጣ አስራት ያቀረበው ለመልከ ጻድቁ አብርሃም ብቻ ሳይሆን በአብርሃም ወገብ ውስጥ ብዙ ሺዎች ነበሩ፣ ብዙ ሺዎች ነበሩ። ስለዚህ ስለነሱ ሁሉ ነበር አብርሃም አስራትን በመልከ ጻድቁ ፊት ያቀረበው ማለት ነው። ያንን ያቀረበው እግዚአብሔርም ሲቀበለው ማለት ነው ያንን ነው የተቀበለው። ከአብርሃም እጅ ላይ አስራትን ሲቀበል አስራትን የሚቀበለው ለዌው ሳይቀር እንኳን በብሉይ ኪዳን ዘመን ያ እንኳን በአብርሃም ወገብ ውስጥ ሆኖ ለመልከ ጻድቁ ለሚሻለው ክህንነት ወይም ለእውነተኛው ካህን አገልጋይ ለሆነው በዘላለም ክህንነት ውስጥ ለገባው ለኢየሱስ ክርስቶስ አስራትን አውጥቶ ሰጥቶ ነበረ። ስለዚህ የተሸከመው ነገር አለ። ክርስቶስ በእኛ በወገባችን ላይ ሲሆን፣ ወገባችን ላይ ሲደርስ የምንሸከመው ትውልድ አለን። በዚህም አለ በዛ የምንሸከመው ትውልድ አለን። እኛ ብቻ አይደለም የምንኖረው ከዛ በኋላ እኛ ብቻ አይደለም የምንኖረው፣ ቅባት ብቻ አይደለም፣ አገልግሎት ብቻ አይደለም የሚኖረው ከዛ በኋላ ኢየሱስ ክርስቶስ ወገባችን ላይ ሲደርስ ማለት ነው። ውሃው ወገባችን ላይ ሲደርስ አንድ ትውልድ በወገባችን ተሸክመን የምንዞረው አለ። አንድ የእግዚአብሔርን ነገር ክርስቶስ በእኛ ነው። አሁን ክርስቶስ በእኛ ሆኖ ስለሆነ ወገባችን ላይ የደረሰው ክርስቶስ ውስጥ የተሸከመው ነገር ሁሉ የእኛ ምጥ ነው። የእሱ ምጥ የእኛ ምጥ ይሆናል። የእሱ ስራ የእኛ ስራ ይሆናል። የእሱ ኃላፊነት የእኛ ኃላፊነት ይሆናል። እሱ ውስጥ ያለው እኛም ውስጥ መግባት ይጀምራል ማለት ነው። ልክ በአብርሃም ወገብ ውስጥ ብዙ ትውልዶች እንደነበሩ ብዙ ትውልድ ተሸክሞ ስለነበረ ወደ መልከ ጻድቁ የሄደውና አስራትን የሰጠው ልክ በዛ መልኩ ማለት ነው። አንድ ነገር ነው የሚሆነው። ዝም ብለን እኛ ለመኖር ብቻ የምንኖረው ኑሮ አይደለም። ከዛ በኋላ የሚሆነው አንድ ነገር ወገባችን ላይ ቁጭ ብሎ አንድ የሆነ ነገር ተሸክመን ልክ እናት ተሸክማ እንደምትሄድ ልጇን የሆነ ነገር እንሸከማለን። የሆነ ምጥ ይሸከማል። የሆነ ትውልድ፣ የሆነ የሚጠፉት ሰዎች፣ የሆነ የሚታየ ነገር አለ ከፊት ለፊታችን። በማዳኑ ኃይል ጌታ የሚሰራው ስራ ሁሉ በእኛ ህይወት ውስጥ እንግዲህ በእንደዛ አይነት መልኩ ይገለጣል ማለት ነው። እንግዲህ ይህም በደንብ አስቡት። ከቤተ መቅደሱ በሚወጣ ውሃ ነው፣ በክርስቶስ በምንጩ ነው ይሄ ሁሉ የሆነው። ውዴ ለእኔ የበጉ ምንጭ ነው ስትል ይሄንን ሁሉ ያጠቃለለ ነው የሚሆነው። ይሄንን ሁሉ ያጠቃለለ ነው፣ ግን process ነው የሚሆነው። Process ነው የሚሆነው እና ምንጩ ይፈልቃል፣ መሰዊያውን አልፎ ይሄዳል። ከዛ በኋላ ወደ ወንዝነት ይለወጣል። ወንዙ ግን ሲለካ ቁርጭምጭሚት ነው። ከዛ ግን ጉልበት ነው። ከዛ ደግሞ አንድ ነገር ያሸክመናል። ምጡ፣ ጸሎቱ፣ ጉልበቱ አንድ ነገር በሕይወታችን ላይ አሸክመናል። አሁንም ዝም ብሎ የሚንቀሳቀስ አይደለም። ዝም ብለን በሜዳ ላይ እንደሚሄድ ሰው አይደለም ሕዝቅኤል የሚንቀሳቀሰው ያለው። Already የሆነ መንፈሳዊ ነገር መጥቶ ከቦታል እስከ ወገቡ ድረስ። ከዛ በኋላ ነው እንግዲህ 1000 ምን ሆነኝ ነው የሚለው። እንደገና ተለካው። ውሃውም ጥልቅ ነበረ፣ የሚዋኝበትም ውሃ ነበረ፣ ሰው ሊሻገረው የማይችለው ወንዝ ነበረ። ሙሉ ለሙሉ በክርስቶስ ሕይወት በምንጩ ምን ማለት ነው መዋጥ የሚባለው ነገር ላይ ተደረሰ። አሁን በጣም የሚገርም ሕይወት ነው ይሄ። እዚህ ሕይወት ላይ ነው እግዚአብሔር ሊያስገባን የፈለገው ማለት ነው። አሁን ቀስ እያለ ቀስ እያለ ቀስ እያለ ምንጩ የመጣበት ዓላማ ስላለው ማለት ነው። አሜን። ይሄ እንግዲህ በጣም የማይገኝ ህይወት ነው። በጣም በቃ ሙሉ ለሙሉ ሙሉ ለሙሉ በክርስቶስ ኢየሱስ መወረስ። እነማን እንደተወረሱ? እነ ጳውሎስ እንደተወረሱ እንደዛ አይነቱ ህይወት እና ይሄ መሻገር እስከማልችል ድረስ ነው ያለው። ውሃው ምን ነበረ ነው የሚለው፣ ጥልቅ ነበረ፣ የሚዋኝበትም ውሃ ነበር ብሎ ራሱ እሱ የሚባል ነገር የለም። አሁን እዛ ቦታ ላይ የተሸከመው ውሃው ነው፣ ህይወቱ ውሃው ነው። ሌላው ግን የሚገርመው ይሄንን ወንዝ ነው ከመቅደሱ የጀመረ ትንሽዬ ምንጭ ነው የጀመረውን ወንዝ ማንም ሰው ሊሻገረው የማይችል ሆነ ይላል። ሰው ሊሻገረው የማይችል ሆነ። በሰው ጉልበት ልንመረምረውና ልንለካው ውሃው እንደዚህ ነው ልንለው ማንችል ክርስቶስ ሆነ ማለት ነው። በህይወታችን ላይ ሙልት አለ። የሰው ችሎታ፣ የሰው ምናምን፣ የሰው ምናምን የምንለው ነገር እዛ ውስጥ የለም። የሰው ኃይል የሚባል ነገር የለም። ሙሉ ለሙሉ በክርስቶስ ኢየሱስ መዋጥ፣ ሙሉ ለሙሉ በክርስቶስ ኢየሱስ መዋጥ እና ይሄ ከዘላለም ጋርም የተያያዘ ስለሆነ ሰው ሊሻገረው የማይችል ባህር ሆነ ይላል። በቃ ሰው ሊሻገረው የማይችል የክርስቶስ ማንነት፣ በሰው ሊለካ የማይችል የክርስቶስ ማንነት ውስጥ ገብተን በቃ መዋኘት ማለት ነው። መዋኘት ትልቅ ባህር ውስጥ መዋኘት ማለት ነው። መቼም አንጨርሰውም። እድሜ ልካችንን ብንሄድ ውቅያኖሱን አቋርጡ ብንባል፣ ከዚህ ወደ አፍሪካ ምናምን ሂዱ ብንባል እንደው የመሄድ አቅሙ ቢኖርን መቼም የማንጨርሰው ባህር ነው። በጣም በቃ እና ልክ እንደዛ ያ ሆነልኝ ነው የሚለው። ግን የጀመረው ከቤተ መቅደሱ ነው፣ ከትንሹ ነው የጀመረው። ከዛ በኋላ ነው የሚገርመው እንግዲህ ከዛ በኋላ ያለው ነገር እንግዲህ ቁርጭምጭሚቱን አልፎ ምልጃውን አልፎ ወገቡ ላይ የተሸከመው ነገር አልፎ ከዛ በኋላ ሙሉ ለሙሉ ያ ውሃ ማንነቱን ሲውጠው ከዛ እግዚአብሔር ወደ አንድ ነገር ወሰደው። እርሱም እንዲህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይወጣል ወደ አረባም ይወርዳል ብሎ መጽሐፍ ቅዱስ ይህንን ነገር ተናገረ ማለት ነው። እና ይሄ ውሃ እንግዲህ አሁን ከተዋጥን በኋላ በደንብ ስሙ፣ ወደኛ ላምጣው። በተለይ በህብረት ሲሆን ነው ይሄ ነገር በጣም ትልቅ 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 ስራን የሚሰራው። አጥቢያ ቤተክርስቲያን የምትባለው፣ አንድ ከተማ ያለችው የክርስቶስ አካል የምትባለው ነገር በአንድ የተለየ ነገር እንደዚህ በውሃው ስትዋጥ ስትዋጥ ከፍተኛ የሆነ ስራ የሚሰራው የዛኔ ነው። በግል ህይወታችን ግን ልንለማመደው እንችላለን። ከግል ነው የሚጀምረው ሁሉ ነገር። ግን በግል ህይወታችን የተለማመድነው ነገር ብዙ ነገር ሊያመጣልን አይችልም። ግን ሁለት ስንሆን፣ ሶስት ስንሆን፣ አራት ስንሆን፣ አምስት ስንሆን፣ 50 ስንሆን፣ 100,000 ስንሆን ምናምን እየጨመረ ሲሄድ ትልቅን ስራ የሚሰራ ነው። ምክንያቱም ይሄ ውሃ አንድ አድርጎ የሚያጠምቅ ውሃም ጭምር ስለሆነ አንድ አይነት ጉልበትን የሚያመጣ ነው። አንድ አይነት አመለካከትን የሚያመጣ ነው። አንድ አይነት መሸከምን በወገባችን ውስጥ የሆነ አንድ አይነት የክርስቶስ የሚባለውን ሸክም፣ የክርስቶስ የሚባለውን ያንን እሱ ሊሰራው የፈለገውን፣ እሱ ማባዛት ወይ produce ሊያደርግ የፈለገውን ነገር ተሸክመንለት የምንጓዝበት አንድ አይነት ድምፅ፣ አንድ አይነት ቋንቋ፣ አንድ አይነት የውሃ taste፣ አንድ አይነት ባህር፣ አንድ አይነት ወንዝ ነው። የተለያየ ነገር የሚሆን ነገር የለም። ይሄ አንድ አድርጎ የሚያጠምቅ ስለሆነ ከዛ ውስጥ የሚወጡ ሰዎች ነው። ይሄ በሕዝቅኤል ሕይወት ውስጥ ታየ እንጂ በብዙዎቻችን ላይ ወይም በመጨረሻው ጊዜ የሚታይ ነው። ስለዚህ ይሄ ውሃ ግን ሲፈስ ወንዝ ሆኖ ሲጀምረው ሲጀምረው ሲወጣ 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 እሱነቱን ከወረሰ በኋላ ከዛ በኋላ እንደገና ወንዝ ሆኖ ሲወርድ በአረባም ይወርዳል ወይም በምድረ በዳም ይወርዳል ነው የተባለው። መጀመሪያ የሚያደርገው ነገር ይሄ ትንቢታዊ ነው። ይሄ ቃል ትንቢታዊ ነው። እንደዚህ አይነት ትውልድ ሲነሳና ሙሉ ለሙሉ በክርስቶስ የተወረሱ ህዝቦች ሲነሱ መጀመሪያ ይሄ ውሃ እኛን አልፎ attack የሚያደርገው፣ እኛን አልፎ ይሄ ውሃ መፍሰስ የሚፈልገው religious spirit የሚባል ነው። በረሃው ላይ እዛው እስራኤል እዛው እኮ ነው፣ እዛው ምንጩ አጠገብ ያለ ነው። ግን ወንዝ ሆኖ ፈሷል። በግራና በቀኝ ግን ይሄ ወንዝ መፍሰስ የፈለገው በእስራኤል ምድር ላይ ባለ ምድረ በዳ ይሄ ባዶ በሆነ አለው፣ ግን ባዶ ነው። ጫካ አትሉትም፣ ወይም ደግሞ እንደገና በረሃም አትሉትም፣ ሙሉ ለሙሉ በረሃም አትሉትም። እንዲሁ ዝም ብሎ ብቻ ማይሆን ተክል የተተከለበት ዝም ብሎ አይነት ምንም ለምንም ነገር የማይጠቅም ነው። በረሃ ልትሉ ትችላላችሁ። በረሃ እንዳትሉት ከትንንሽ የሆነ ቋጥኝ ነገሮች እዛና እዚህ ያሉበት ጫካ ነው እንዳትሉትም ዝናብ ይዘንብበታል። ምንም confuse የሚያደርግ የ religious spirit ወይም የሃይማኖት መንፈስ የሚባል ነገር አለ። መጀመሪያ እዛ ላይ ነው የሚፈሰው። መጀመሪያ ምድረ በዳ የሚባለው ነገር ላይ ነው የሚፈሰው። ምድረ በዳ፣ በምድረ በዳ የሚጮህ የሰው ልጅ ድምፅ የተባለበትም እዛ ላይ ነው። በምድረ በዳ ሲባል ምድረ በዳ ሄዶ የጮህ ማለት ሳይሆን ምንም በሌለበት የሃይማኖት ስርዓት ብቻ ባለበት ስፍራ ላይ ፈሪሳውያን አሉ፣ ሃይማኖቱ ሰዎች አሉ፣ መቅደሱ አለ፣ ምኑ አለ፣ ሁሉ ነገር ባለበት ነገር ግን የእግዚአብሔር ነገር በሌለበት ምድረ በዳ በሆነ ነገር ላይ መጥምቁ ዮሐንስ መጥቶ መጮህ ጀመረ። በምድረ በዳ የሚጮህ ድምፅ የተባለበት ሰው የሌለበት ምድረ በዳ ሄዶ ስለ ጮኸ አይደለም። እሱ ሰው ያለበት ነው። ሮማውያን አሉ፣ ምኑ አለ፣ ቀራጩ አለ፣ ምኑ አለ፣ ሁሉን ነበር የሚናገራቸው። ሁሉን ግን ተራራውንም ምኑንም በቃ ደልዳላ ሜዳ ያደረገው ያንን ነው። ያንን ነው በቃ የሰዎችን ልብ ነው። እና በምድረ በዳ በሃይማኖት መንፈስ ላይ አስቸጋሪው መንፈስ እሱ ስለሆነ ማለት ነው። አስቸጋሪው ክርስቶስ ሲመጣም ክርስቶስን reject ያደረገ፣ የክርስቶስ ተቃዋሚ የሆነ፣ የክርስቶስን አንስቶ የሰቀለ ሃይማኖት የሚባል ነው። ሃይማኖት የሚባል መጥምቁ ዮሐንስ ደግሞ ያንን ነበር መጀመሪያ ሊጮህበት የመጣው። ልክ እንደዛው ማለት ነው። የመጀመሪያው የሚሆነው ነገር እኛ በክርስቶስ ሙሉ ለሙሉ በውሃው በምንጩ ስንዋጥ ምንጩ እኛን መዋጥ ሲጀምር የሚደረግ ትግል ምንድን ነው? የሃይማኖትን መንፈስ ወደዛ ነው የሚፈሰው፣ ወደ አራባ የሚባል ባዶ ወደ ሆነው የሃይማኖት system፣ ኃይሉን ወደ ሌለበት ዝም ብሎ በቃ ከምድር ለምድር ካጣበቀን ነገር ጋር የሚለይ ሆኖ ውሃው በእኛ ይፈሳል። ጌታ የተመሰገነ ይሁን። አሜን ነው። ስለዚህ ሌላው ግን የሚያደርገው ምንድን ነው? ወደ ባህሩም ደግሞ ይገባል ይላል መጽሐፍ ቅዱስ እና ወደ ባህሩም ይገባል፣ ወደ ባህሩም ወደ ረከሰውም ውሃ ይገባል። በገባም ጊዜ ውሃው ምን ይሆናል ነው የሚለው፣ ይፈወሳል። ቅድም ነግሬያቸዋለሁ አይደለም? ዘካርያስ ላይ ያለው ከኢየሩሳሌም ምንጭ ይፈልቃል እና ወደ ሰሜን፣ በምስራቅ ወደ ባህሩም፣ በምዕራብ ወደ ባህሩም ነው የሚገባው። እዚህ ላይም ያለው የአንድ የረከሰ ውሃ የሚባል አለ። በተለይ ከሙት ባህር ጋር የተያያዘ ነው፣ ወይም ጨው ባህር ከሚሉት እዛ ውስጥ ምንም ነገር ነፍስ የሚባል ነገር የሌለበት ነው። ባህር የሚለው ሕዝብ ማለታችን ነው። ስለዚህ ይሄንን የ church ውስጥ ያለውን የ religious spirit ከሰበርንና ውሃው ሙሉ ለሙሉ ውጦን እኛነታችንን ውጦ ክርስቶስ የሚባለው ነገር እኛን መዋጥ ከቻለ የሚሰበረው የመጀመሪያው ነገር ከቤተ ክርስቲያን ውስጥ የሃይማኖት መንፈስ ነው። ምክንያቱም ሃይማኖት በጣም አደገኛ ነው። ሃይማኖት እኮ ማለት ሳምራዊቷንንና ኢየሱስን ክርስቶስን የለየ ነበረ። ሃይማኖት ታውቃለች እኮ ሳምራዊቷ ሴት ብዙ ነገር ታውቃለች እኮ፣ ብዙ ነገር ታውቃለች። ያዕቆብ ምን እንደሆነ ታውቃለች። ያዕቆብ ልጆች ምን ታውቃለች። ያዕቆብ ከጠጣበት ጉድጓድ ውሃ ነው የምትጠጣ የነበረው። ርብቃና ያዕቆብ ከተገናኙበት የውሃ ጉድጓድ ነበረ እሷ የምትቀዳው ውሃዋን። ስለዛ ሁሉ ነገር ታውቃለች። ብዙ ነገር ነው የምታውቀው። ብዙ ነገር ስለ ሃይማኖቱ ታውቃለች። ስለሚደርስባት ነገር ታውቃለች። Reject ም የተደረገችበት መንገድ wrong እንደሆነ ታውቋለች። እናንተ እያለች እናንተ እንደዚህ ትላላችሁ፣ ነገሩ ግን እውነቱ እንደዚህ ነው እያለች ነበር የምትናገረው። ብዙ ነገር አላት፣ ብዙ ነገር አላት። ግን ሃይማኖት የሚባለው መጥቶ እንዳትነሳ አድርጓታል። እንዳትነሳ ያደርጋት ሃይማኖት ደግሞ ተስፋ መቁረጥ የሚባል ነገር ጨምሮባት ሕይወት ከንቱ እንደሆነ አድርጓት እዛና እዛ ከተለያየ ባል ጋራ ያንከራትታት ነበረ። በቃ ተስፋ መቁረጥ የሚባል ነገር ውስጥ ነው ሃይማኖት መጥቶ የሚጨምረን። ኢየሱስ ክርስቶስ ግን አገኛትና ውሃውን ሰጣት። ውሃው ሞላ። ያ ምንጭ ደግሞ በቃ ደባለቀችው፣ ደባለቀችው እኮ። ከሐዋርያት እንዳንዱ ነው የሞተችው፣ እንዳንዱ ነው ስለ ክርስቶስ እየመሰከረች የሞተችው። እግዚአብሔር የተመሰገነ ይሁን። ስለዚህ የመጀመሪያው በጨመቃ የመጀመሪያው ነገር እኮ ነው የምላችሁ። እኔ በዚህ ነገር ብዙ ነገር ብናገርበት ደስ ይለኛል፣ ግን የመጀመሪያው ከቤተ ክርስቲያን መጥፋት ያለበት ነገር ሃይማኖት የሚባለው ነገር ነው። ሃይማኖት ካልጠፋ የራሳችን ምድረ በዳ የሃይማኖት እንደ መጥምቁ ዮሐንስ መጥቶ ተጮኸበት ሃይማኖት ካልተሰበረ፣ ሃይማኖት የሚባለው ነገር ካልተሰበረ እኛ የዳነው በስራ እስከሚመስለን ድረስ፣ እኛ የተለየን ሰዎች እስከምንመስል ድረስ፣ እኛ የተለየ ፓስተር፣ የተለየ ተቀባይ፣ የተለየ ምናምን እስከምንመስል ድረስ እዛ ያሉትን መምጣት የነበረባ ሙት ባህር ውስጥ ያሉ አሉ። ሙት ባህር፣ የረከሰ ባህር የሚባል ነገር አለ። ይሄንን ምንጭ የሚጠብቅ፣ ይሄንን ምንጭ የሚጠብቅ ንጉሥ ውበትሽን ወዷትና የአባትሽን ቤት እርሺ፣ የተርሴስ መርከቦች ይጠባበቁሻል ተብሎ የተነገራት ያቺ ገና የሚጠብቀን ነገር አለ። ገና ይሄ ባህር የሚባል ነገር ስለሚጠብቀን ባህሩም የረከሰ ባህር ነው። ይሄንን ምንጭ ነው የሚጠብቀው። ይሄ ባህር ሊፈወስ ማለት ነው። ይሄ ባህር ሊፈወስ ብቻ ሳይሆን የሚናገረው አለ። ሕያው ነፍስ ያለበት ተንቀሳቃሽ ሁሉ ወንዙ በመጣ በገባበት ስፍራ ሁሉ በሕይወት ይኖራል ብሎ ይናገራል። ይሄ ከመቅደሱ የጀመረው ማለት ነው። ከመቅደሱ የጀመረው ነገር ራሳችን ጋር ያለውን ይህንን የሃይማኖትን መንፈስ ይሰብርልንና ከዛ በኋላ እንሄዳለን። እዛ ጋር ያለ ሙት የሚባል ለእኛ ሳምራዊቷ ሴት የለችም፣ አመንዝራዊቷ ሴት የለችም፣ በወንበዴ ተደብድቦ የሞተው የለም፣ ምን የለም፣ እከሌ እከሌ የምንለው ነገር የለም። እያንዳንዱ ነፍስ መዳን አለበት። እያንዳንዱ ነፍስ መዳን አለበት፣ የግድ ነው። እያንዳንዱ ነፍስ ወደ ክብሩ ጸዳል መምጣት አለበት። እግዚአብሔር የተመሰገነ ይሁን። ወደ ክብሩ ጸዳል መምጣት አለበት። ብዙዎችን ነው የተባለው አይደለም መጽሐፍ ቅዱስ የሚናገረው? ቀንድሽን ብረት ጥፍርሽንም ናስ አደርጋለሁ፣ ትሄጃለሽ፣ ብዙ አሕዛብንም ትወጊያለሽ፣ ትርፋቸውን ለእግዚአብሔር ሀብታቸውንም ለምድር ጌታ ትቀድሻለሽ ተብሎ የተነገረለት ይሄ ሀብት የምንበላው ዶላር እንዳይመስላችሁ እነሱ ውስጥ ያለውን ነገር ነው። ልክ እንደ ሰማርያዊቷ ሴት ማለት ነው። ውስጧ እኮ የነበረ ነገር ነበረ። እነ ፈሪሳዊ ናቸው እዛ ጥግ ይዘው እንድትኖር ያደረጓት። ኢየሱስ ክርስቶስ ባይመጣ ኖሮ በዘላለም ቀጠሮ እዛ ቦታ ላይ ተገኝቶ ያንን የበቃ የረከሰውን ውሃዋን ነው የቀየረላት እኮ። የረከሰው ውሃ ተቀየረ። ሲገባበት የህይወቱ ምንጭ ውሃ የረከሰው ውሃ ሲቀየር፣ እሷም ደግሞ ሌላ ህይወት ሰጪ ሆና ተገለጠች ማለት ነው። እና ይሄ ነገር መሆኑ የማይቀር ነው፣ መሆኑ የማይቀር ነው። በታላቅ ነገር ይሆናል። በጣም በከባዱ ሁኔታ አንድ ቀን መሆኑ የማይቀር ነው። ግን ከአሁኑ መዘጋጀት አለብን። እግዚአብሔር የተመሰገነ ይሁን። ስለዚህ ሕያው ነፍስ ነው የሚለው። ሕያው ነፍስ ያለበት ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል ብሎ መጽሐፍ ቅዱስ ይናገራል። የትኛውን ነው የሚያወራው? ሕዝቅኤል የትኛውን ነው የሚያወራው? እዚህ እኛ ውስጥ ያለውን እኮ ነው የሚያወራው። እኛ ውስጥ ያለው ይሄ የህይወት ምንጭ ውሃ በትክክል መቅደሱን አልፎ በመሰዊያው በኩል አልፎ ሄዶ ወንዝ መሆን ሲጀምር እያደገ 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 ሲመጣ እኛነታችንን ሲወርሰን ይሄ ወንዝ የተባለው እኔ ራጋ ያለው ወንዝ በገባበት ሁሉ ቦታ ላይ የሚፈውስ ውሃ ሆኖ ይገለጣል። የሚፈውስ፣ ሰዎችን የሚያድን፣ ተንቀሳቃሾችን ሁሉ በህይወት የሚያኖር ማለት ነው። ሕያው ነፍስ ናቸው፣ ሕያው ነፍስ ናቸው፣ ግን አልዳኑም።
የዘላለም ሕይወት የላቸውም። እነዚህን ሕያው ነፍሳት የሚባሉትን ጠቅላላ ወደ እግዚአብሔር መንግስት የሚያመጣ የክብሩ ሙላት የሚባለው የዛኔ ነው የሚገለጠው። እግዚአብሔር የተመሰገነ ይሁን። ይህም ውሃ በዚያ ስለደረሰ አሳዎች እጅግ ምን ይላሉ ነው የሚለው? ይበዛሉ። መጽሐፍ ቅዱስ ነው የሚለው። አሳዎቹም እጅግ ይበዛሉ። ነፍሳት በጣም ወደ እግዚአብሔር መንግስት በሙላት ከሐዋርያት ዘመን እና እስከ ዛሬ ድረስ ነፍሳት መጡ ከተባለበት በላይ በመጨረሻው ዘመን ላይ የሚመጡት ነፍሳት በጣም ብዙ ናቸው። በዚህ process ውስጥ አልፈን አንድ ነገር ውስጥ ከገባን ማለት ነው። አንድ ነገር ውስጥ ከገባን ብዙ ነፍሳት ይመጣሉ። ያ ውሃ በደረሰበት ሁሉ አሳዎቹ ይበዛሉ። አሳዎቹ ይበዛሉ። እነ ጴጥሮስ በደረሱበት ሁሉ አሳዎቹ ይጠመዱ ነበር። አሳዎቹ ይበዙ ነበር። ቁጥር 10 ላይ አጥማጆችም በዚያ ይቆማሉ ከአይነ ጋዲ ጀምሮ፣ ይሄ ቁልፍ ቃል ነው፣ ቅድም የተነሳንበት ነው። አይን ጋዲ እና አይን ጋዲ ጀምሮ እስከ አይን ጌላድም ድረስ መረብ መዘርጊያ ይሆናል፣ አሳዎቹም እንደ ታላቁ ባህር አሳዎች በየወገናቸው ይበዛሉ ብሎ መረቡ የሚዘረጋበትን ቦታ አሳየን ማለት ነው። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ደቀ መዛሙርቱን ሲልካቸው ሂዱና እንደፈለጋችሁ አድርጉ አላላቸውም። ምንድን ነው ያላቸው? ሂዱ፣ ከዛስ በኋላ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ። ራሱ ምንጩ ማለት ነው። ምንጩ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። አሁንም የሚዘረጋው መረቡ የሚዘረጋው የሚለን አሳ አጥማጆቹ የሚዘረጉት መረብ ከምንጩ ይጀምርና ከዛ በኋላ ደግሞ እስከ ዓለም ፍጻሜ ድረስ ነው። እስከ መጨረሻው ድረስ መረቡ ይዘረጋል። በዛም ብዙ አሳዎቹ እንደ ታላቁ ባህር አሳ ይሆናሉ፣ በየወገናቸውም እጅግ ይበዛሉ ብሎ መጽሐፍ ቅዱስ ሐዋርያቶቹ ያደረጉትን ነው እዚህ ላይ አምጥቶ ያስቀመጠልን ማለት ነው። በሐዋርያ ዘመን የነበረውን ይህ ትንቢታዊ ነው። ጌታ የተመሰገነ ይሁን። እንደዛ የነበረ ነገር ነበረ። ዛሬም ቢሆን ያ አሳ አጥማጆች ያስፈልጉናል። እነዛ አሳ አጥማጆች አንድ የተቀባ ሰው ብቻ አይደለም፣ አንድ የሆነ ነገር አይደለም። ቃሉን የተቀበሉ አማኞች ሁሉ በአጠቃላይ የሚነግረን ነገር ምንድን ነው? ትልቅ የሆነ የነፍሳት መዳን የሚመጣበት ጊዜ አለ። የነፍሳት መዳን ብለን ስንጠራ ግን ነፍሳት መጥተው እንዳሁኑ ይከማቻሉ ማለት አይደለም። በደንብ ስሙ። አሁን ይሄ የሃይማኖት መንፈስ ተሰባብሮ እኛም በክርስቶስ ተውጠን ማለት ነው። እነዚህ ነፍሳቶች መምጣት ከቻሉ እኛ በተወለድንበት መወለድ እኛ ባለንበት መንፈሳዊ ክልል ውስጥ ነው የሚያድጉት። እነሱ ሃይማኖት የሚባል ነገር አይነካቸውም። ልክ በምድረ በዳ እንደተወለዱት ሕፃናት የግብፅ ነገር ምንም እንደማይገባቸው ልክ እንደዛው አሁን እግዚአብሔር ሄዶ የሚያመጣቸው ብዙ በመጨረሻው ዘመን ላይ የሚመጡት አሳዎች ወደ ክብሩ ሙላት ነው የሚገቡት። ወደዚህ ወንዝ ውስጥ ነው የሚደባለቁት። ይፈወሳል ነው የሚለው ወንዙ። በከባድ ሁኔታ ነው እግዚአብሔር ተንቀሳቅሶ አንዱን ዓላማውን የሚፈጽመው፣ የሆነ ነገር ብቻ የሚፈጽመው ትልቅ ነገር እንዳለ መጽሐፍ ቅዱስ ያሳየናል። እና ስለዚህ ቁጥር 11 ላይ የሚናገረው ነገር አለ። በጣም ቁልፍ ነገር ነው። ረግረጉና አቋሪው ውሃ ግን ጨው እንደሆነ ይኖራል እንጂ አይፈወስም ብሎ መጽሐፍ ቅዱስ ይናገራል። ይሄ ምን ማለት ነው? ይሄን ሁሉ ተስፋ ሰጥቶ ሕዝቅኤል ገብቶበት ውሃው ባህሩ ምኑ ተፈውሶ ብዙ አሳዎች እንደሚበዙ በጣም ብዙ ነገሮች እንደሚሆኑ እኛም በክርስቶስ እንደምንወረስ ያንን ሁሉ ከነገረን በኋላ አቋሪ ውሃ የሚባል አለ። ረግረግ በቃ ራሱን የለየ ማለት ነው። ከዋነኛው ግንድ ጋር፣ ከዋነኛው ምንጭ ጋር፣ ከዋነኛው አሰራር ጋር ያልተገናኘ ራሳቸውን እዛ ጋር ክፍል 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 አድርገው በሃይማኖት የኔ ቅባት፣ የኔ ministry፣ የኔ አገልግሎት፣ የኔ ምንተም፣ የኔ ትምህርት፣ የኔ ምናምን እያሉ ራሳቸውን የለዩ ሰዎች ማለት ነው። እዛም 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 ያሉ የሚያምኑም የማያምኑም ሊሆኑ ይችላሉ። እነዚህ በአንዱ የክርስቶስ አጀንዳ ውስጥ ያልገቡ እዚህ ውሃ ውስጥ የገቡ ባጭሩ እዚህ ውሃ ውስጥ የገቡ የሆነ አንድ ነው የሚሆኑት። አንድ አይነት አመለካከት፣ አንድ አይነት ትምህርት፣ አንድ አይነት ነገር፣ አንድ አይነት አሰራር፣ አንድ አይነት የነፍስ መዳን፣ አንድ አይነት ምናምን እየሆነ ነው የሚሄደው። ቁርጭምጭሚት ላይ ሲደርስ፣ ጉልበት ላይ ሲደርስ፣ ወገብ ላይ ሲደርስ ሲዋጡ የሚሆኑት ነገር አለ። በእሱ በክርስቶስ ስለሚዋጡ አንድ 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 የሆነ ነገር ነው የሚሸቱት። ውሃውን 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 ብቻ ነው የሚሸቱት። ይሄ ውሃ ደግሞ በገባበት ስፍራ ሁሉ የመፈወስ ኃይል ስላለው እየፈወሰ እየፈወሰ ነፍሳትን እየማረከ ብዙ የክርስቶስን ክብር ወደ ሰዎች የሚያመጣ አስታራቂ እንደ መጥምቁ ዮሐንስ እና ሙሽራይቱን እና ሙሽራውን የሚያገናኝ መንፈስ ሁሉ ያለበት መዓት ነገር ያለበት ነው። ይሄ ሕዝቅኤል 47 ላይ ተቀመጠልን። ከዛ ግን መንፈስ የወጡ ይሄንን ልመናቸው ያላደረጉ ከምንጩ ጋር ያልተገናኙ ለእኔ ክርስቶስ ምንጬ ነው ያላሉ ሰዎች እነዚህ ሰዎች ማለት ነው የራሳቸው የሆነ እንትን ስላላቸው ውሃው ወደ እነዚህ አይገባም ነው የሚለው።
ይሄ ወንዙ ወደ እነዚህ ውሃ መግባት አይችልም፣ የተዘጋ ነው። ስለዚህ አይፈወስም፣ ጨው እንደሆነ ይቀራል ብሎ መጽሐፍ ቅዱስ ይናገራል። ከዚህ እንግዲህ እግዚአብሔር እንዲጠብቀን መጸለይ ነው። ሌላው ግን ከመቅደሱ በሚወጣው ከዛች ከመቅደሱ በሚወጣው የጀመረው መሰዊያውን አልፎ ሄደ ወደ ወንዝነት የተለወጠ ውሃ ማለት ነው። ወደ ወንዝነት የተለወጠ፣ ወደ መድኃኒትነት የተለወጠ፣ አሳዎችን የመፈወስ ኃይል ብቃት ወዳለው የሚገባ፣ ባህር ውስጥ ገብቶ ባህሩን መፈወስ የሚችል ወንዝ ሆኖ የተለወጠ፣ ሙሉ ለሙሉ በክርስቶስ የተወረሰ ማንነት ያላቸው ሰዎችን ሌላ ተስፋ ሰጥቶናል። በዛው ሕዝቅኤል 47 ቁጥር 12 ላይ በወንዙም አጠገብ በዳር ላይ በዚህና በዛ ፍሬው የሚበላ ዛፍ ሁሉ ይበቅላል። ፍሬው ምን የሚል የሚበላ ዛፍ ሁሉ ይበቅላል፣ ቅጠሉም አይረግፍም፣ ፍሬውም አይጎድልም። ውሃውም ከመቅደሱ ይወጣልና በየወሩ በየወሩ ሁሉ የፍሬ በኩር ያገኛል። ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል ብሎ መጽሐፍ ቅዱስ ይህንን ሕዝቅኤል 47 ላይ ይናገራል። ራእይ 22 ላይ ተመሳሳይ ነገር ይናገራል። በአደባባዩ መካከል እግዚአብሔርና የበጉ ዙፋን በሚወጣበት እንደ ብርሌ የሚያንጸባርቅ የሕይወት ውሃ ወንዝ አሳየኝ። እንደ ብርሌ የሚያንጸባርቅ የሕይወት ውሃ ወንዝ አሳየኝ። በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝብ መፈወሻ ነበሩ ብሎ መጽሐፍ ቅዱስ ይህንን ተናገረ። ይሄንን እዛ መንግስተ ሰማይ ምናምን ስንሄድ፣ የሆነ ቦታ እዛ ስንሄድ የዘላለም ምናምን በቃ ገነቱ ስንገባ እንደዚህ ቅጠሉ እየቀጠፍን ምናምን ስንበላ በቃ ሁሉ ነገር ፈውስ ምናምን ያመጣ አድርጋችሁ እንዳትቆጥሩት። ይሄ የሚያወራው ስለ ሰው ነው፣ ስለ እኛ ነው። በምድር ላይ የሚፈጸም ተስፋ ነው የሚነግረን። በምድር ላይ የሚፈጸም ተስፋ ነው የሚነግረን። ወንዙ የሚፈስ ነው። አሁንም ይፈሳል፣ ነገም ይፈሳል፣ ከነገ ወዲያም ይፈሳል። የህይወት ወንዝ ውሃ ሆኖ የተቀመጠው ኢየሱስ ክርስቶስ እሱ እንደ ህይወት እንደሚያንጸባርቅ የህይወት ወንዝ ውሃ ሆኖ ይፈሳል። በሚፈስበት ቦታ ሁሉ ደግሞ በዚህና በዛ ዛፎች ይበቅላሉ። በዛፎቹ መካከል ደግሞ ምን ይበቅላል ብሎናል መጽሐፍ ቅዱስ? ፍሬ ያለው ቅጠሉም ለፈውስ የሆነ ለመድኃኒት የሆነ ይሆናል ብሎ መጽሐፍ ቅዱሳችን ይነግረናል። ጌታ የተመሰገነ ይሁን። ይሄ በጣም ቁልፍ ነገር ነው አይደለም? መንፈሳዊ ስለሆነ የሚገልጥበት መንገድ እንደ እንትን አይደለም እና በሙሉ ለምሳሌ ስለ መስኮቱ ቢያወራ፣ ስለ አንድ ቤት መስኮት ቢያወራ ቤቱ መስኮቱ ያለው ቤቱ ላይ ነው ያለው። ስለ በሩ ቢያወራ በሩ ያለው ቤቱ ላይ ነው ያለው። ስለ አንዳንዱ ግንቡስ ቢያወራ፣ ስለ ክፍሉ ቢያወራ፣ ስለ ቤቱ ክፍል ቤት ነው፣ የአንዱ ቤት ውስጥ ያለ ነገር ነው የሚያወራው። ስለ ወንዙም ሲያወራ፣ ስለ ምንጩም ሲያወራ፣ ስለ አካሄዱም ሲያወራ፣ ስለ መሰዊያውም ሲያወራ፣ ስለ ሁሉም ነገር ሲያወራ በአንዱ መንፈሳዊ ክልል ውስጥ ያለ ነው። ዛፎቹንም ሲያወራ እንደዛ ነው። ወንዙና ወንዙ መካከል የተተከለ ዛፍ አለ፣ ፍሬው የማያልቅ በየወሩ የሚያፈራ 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 ቅጠሉም ለመድኃኒትና ለፈውስ የሚሆን ዛፍ ይሆናሉ ብሎ መጽሐፍ ቅዱሳችን ያንን ይናገራል ማለት ነው። እና ይሄ እንግዲህ ካለ ማለት ነው። በጣም መጠየቅ ያለብን ነገር አለ፣ እመጣበታለሁ። ይሄንን ግን መጠየቅ ያለብን ነገር ምንድን ነው ብንል ይሄንን ነገር እናየዋለን ወይ ነው ጥያቄው። መመለስ አለብን የተጠየቀውን ጥያቄ። ሕዝቅኤል የተጠየቀው ጥያቄ ዛሬም እኛ ስለምንጠየቅ ማለት ነው። ይሄ ነው ቁልፉ። አሁን ለተማርነው ጠቅላላ ላየነው ነገር ሁሉ ጠቅላላ ይሄ ጥያቄ ዛሬም ለእኛ ይቀርብልናል ለሕዝቅኤል እንደቀረበለት። እና ቁጥር 6 ላይ እርሱም የሰው ልጅ ሆይ አይተሃልን አለኝ፣ አመጣኝም ወደ ወንዙም ዳር መለሰኝ ብሎ ከዛ በኋላ ነው ፍሬውን የሚያሳየው። አዲሱ ትርጉም ምን ይለዋል? እርሱም የሰው ልጅ ሆይ ይህንን ታያለህን ሲል ጠየቀኝ ነው የሚለው። የሆነውን ነገር ሁሉ ታያለህ ወይ? እየተለካህ የመጣህበትን ነገር ታያለህ ወይ? እያየኸው ነው ወይ? እያስተዋልከው ነው ወይ? ስለ ዛፉ ሲነገር፣ ስለ ምናምኑ ሲነገር፣ ስለ ምንጩ ሲነገር፣ ከቤተ መቅደሱ ስለሚወጣው ያ ምንጭ ሲነገር፣ ስለ መሰዊያው ሲነገር፣ ይሄን ሁሉ ነገር የሰው ልጅ ሆይ አንተ ታያዋለህ ወይ? ያየነው ወይ? ያስተዋልክ ነው ወይ? ስለምን እንደሚነገር እየገባህ ነው ወይ? ታየዋለህ ወይ ይሄንን ሁሉ ነገር ብሎ ተጠየቀ። ይሄንን ጥያቄ ዛሬም አብረን መመለስ አለብን። መጽሐፍ ቅዱስ እንደሚናገረው የኛ ጉዞ ከክብር ወደ ክብር፣ ከኃይል ወደ ኃይል ነው። ከጸጋ ወደ ጸጋ ነው የምትጓዙት ብለናል። ከቁርጭምጭሚት ወደ ጉልበት፣ ከጉልበት እያለ እየዋጠ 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 የሚመጣ ወንዝ የሚሆን ከዛስ በኋላ በክርስቶስ ወደሚባለው መወረስ ውስጥ የምንወረስበት ነው። ለዘላለምም በሱ ነው ተወርሰን የምንኖረው፣ ለዘላለም የምንኖረው። በዚህ ምድር ላይ ግን ታችን አክትሞለት አንድ ቀን እኛነታችን አክትሞለት ሙሉ ለሙሉ በክርስቶስ ስንወረስ ደግሞ የሚሆን ነገር አለ። መድኃኒት የሚሆን ቅጠል፣ ፍሬ ያለበት ቅጠል፣ እግዚአብሔር የተመሰገነ ይሁን፣ ሁሌም የሚያፈራ የሚበላ ቅጠል ሆነንን። ይሄንን ግን ማየት እንችላለን ወይ? ይሄንን process መሄድ እንችላለን ወይ? ሳንሰለች ይሄንን process መጠየቅ እንችላለን ወይ? ከክብር ወደ ክብር፣ ከኃይል ወደ ኃይል መሄድ ትችላለህ ወይ? ይሄ ሲወስደው እኮ ዝም ብሎ አይደለም የሚወስደው የነበረው። በደቂቃ የሆነ ነገር አይደለም። በደቂቃ የሆነ ነገር አይደለም። ሂደት ነው የሚያሳየው ያለው። በዚህ ውስጥ ራሳችንን ማንከር እንችላለን ወይ? የሰው ልጅ ሆይ ይህንን ታያለህን ሲል ጠየቀኝ። መልሱ እንግዲህ ዛሬም እንደዛ ነው። ታያውታላችሁን ነው ጥያቄው። ይህንን ትመለከቱታላችሁን? ምን ላይ ደርሷል ህይወታችሁ ነው። ምን ላይ ደርሷል ህይወታችሁ? ቁርጭምጭሚት ላይ ነው ያለው? ጉልበት ላይ ነው ያለው? ወገብ ላይ ነው ያለው? ውሃው የት ነው ያለው? ታያዋለህ ወይ? ይሄንን ውሃ በህይወታችን እያየነው ወይ ነው ጥያቄው። ለእኔ ውዴ ብላ ስትጠራ፣ ይሄ ምንጬ ነው ብላ ስትጠራ፣ ከቤተ መቅደሱ የሚፈሰው ምንጬ ነው ብላ ስትጠራ፣ የህይወት ምንጬ ነው ብላ ስትጠራ ምን ማለቷ ነው እሷ? ለእኛስ ምን ማለት ነው? የህይወት ምንጭ ነው ስንል የዘላለም ህይወት አግኝተናል ነው ወይስ ከዛ ያለፈ ነገር ምንጩ በእኛ እየተንቀሳቀሰ እያደረገ ነው ያለው ወይ? ምን ያህል እየተወረስን ነው በዛ የሚለውን ነገር ይሄ ጥያቄ በደንብ መመለስ አለበት። ይህን ጥያቄ ካልጠየቅን መጸለይም አንችልም። ወስዶኛል ወይ ምንጩ? እኔነቴን በመሰዊያው ላይ አስቀምጦታል ወይ ምንጩ? የት ነው ያለው ምንጩ? የት ጋ ነው ያለው በእኔ ህይወት ውስጥ ብለን መጠየቅ አለብን። እሷ ግን ለእኔ ውዴ ብላለች። ለእኔ ውዴ ብላ የመለሰችው መልስ አለ። ጌታ የተመሰገነ ይሁን። ስለዚህ በዚህና በዛ በወንዙና በወንዙ መካከል ለፍሬ የሚሆኑ ለመድኃኒት የሚሆኑ ዛፎች መጽሐፍ ቅዱስ እንዳለ ይናገራል ማለት ነው። ይሄ በጣም እንትን ነው። እነዚህ ሰዎች እነዚህ ዛፎች በጣም መጽሐፍ ቅዱስ ደጋግሞ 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 የሚናገር ነው። የበቀሉ ናቸው። እግዚአብሔርና ሰዎችን በእግዚአብሔርና በሰዎች መካከል ስራን ለመስራት የተቀመጡ ዛፎች ናቸው። ዝም ብለው ራሳቸውን ለማሳየት የተቀመጡ ዛፎች አይደሉም። እነዚህ ዛፎች ዘካርያስ መጽሐፍ ላይ ስለ እነዛ ሁለት ሰዎች ሲናገር ማለት ነው አይደል? ሁለቱ ሰዎች እንደ ሁለት ወይራ ናቸው ይላል። የወይራ ዛፍ ናቸው። እነዛ የወይራ ዛፎች በምድር ላይ አንድን ነገር ለማከናወን የመጡ ናቸው። ሰዎች ናቸው። ግን መቅደሱ በፈረሰ ጊዜ መቅደሱን ለመገንባት የመጡ፣ ሰማይ በእንስራ ወርቃማውን ዘይት ያዘጋጀላቸው፣ በወርቃማ ትቦ አማካኝነት ባምቦ አማካኝነት አናታቸው ላይ የተገጠመላቸው፣ ሁሌም ከዛ የሚያፈሩ ሁሌም ዘይቱን የሚቀበሉ በወርቃማው እነዛ የወይራ ዛፍ ተብለዋል። ልክ እንደዛ ማለት ነው። እነዚህ ዛፎች በምድር ላይ አንድን ነገር ለማከናወን ነው። በዛ ወንዝ ያንን ወንዝ የተሞሉ ሰዎች ማለት ነው። በዛ ወንዝ ማንነታቸው በተሸፈኑ ሰዎች መካከል የሚበቅል ሌላ ነገር አለ፣ መድኃኒት የያዘ ዛፍ የሚባል ለአንድ ስራ ነው የመጡት። እግዚአብሔር የተመሰገነ ይሁን። ስለዚህ የሚያዋጣን ምንድን ነው? ምንጩን እየተከተልን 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 እየጸለይን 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 ምንጩ እየበዛልን እየበዛልን አንድ ቀን ወደ እንደዛ አይነት ዛፍነት እስከምንለወጥ ድረስ መድረስ አለብን ማለት ነው። በሕይወት የሚነግስ ዛፍ። ይሄ ደግሞ ጠቅላላውን ያየነው ሕዝቅኤል ላይ ያየነው ነገር ጠቅላላ ወዴት ይወስደናል ብንል፣ ወዴት ነው የሚወስደን ብንል፣ ይሄ የበጉ ምንጭ የሚባለው ነገር ወዴት ነው የሚወስደን ብንል እነዚህ ነገሮች በጣም ቁልፍ ናቸው። መኃልየ መኃልይ ሰለሞን ምዕራፍ 4 ላይ እህቴ ሙሽራዬ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመም ፈሳሽ ናት። ቡቃያሽ ሮማንና የተመረጠ ፍሬ ቀጋ ከናርዶስ ጋር ያለበት ገነት ነው። ናርዶስ ከቀጋ ጋራ፣ የሽቶ ሳርና ቀረፋ ከልዩ ልዩ ዕጣን ጋራ፣ ከርቤና እሬት ከክብሩ ሽቶ ሁሉ ጋራ አንቺ የገነት ምንጭ፣ አንቺ የገነት ምንጭ፣ አንቺ የገነት ምንጭ፣ የሕይወት ውሃ ጉድጓድ፣ ከሊባኖስ የሚፈስ ወንዝ ነሽ ተብላ ተነገራት። ይሄና ሕዝቅኤል 47 ላይ ያለው ቃል ወደ ያ process ኡን ነው የሚያሳየን። እዛ ጋር ያለው ነገር process ኡን ነው የሚያሳየን፣ እድገቱን ነው የሚያሳየን። መጓዝ ያለብን ነገር አለ፣ መለመን ያለብን ነገር አለ፣ መሆን ያለብን ነገር አለ። ከዛ አንድ ቀን እንግዲህ አንቺ የገነት ምንጭ፣ የሕይወት ውሃ ጉድጓድ፣ ከሊባኖስ የሚፈስ ወንዝ ነሽ ተብሎ እስከሚነገርላት ድረስ የምትደርስ አንድ ሙሽራ የምትባል አለች። አንድ የክርስቶስ ሙሽራ የምትባል አለች። እግዚአብሔር የተመሰገነ ይሁን። ኢሳይያስ 58 11 እስከ 12 ላይ ደግሞ እግዚአብሔር ሁል ጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠነክራል። አንተም እንደሚጠጣ ገነት ውሃዋም እንደማያቋርጥ ምንጭ ትሆናለህ። ምን ትሆናለህ? አንተም እንደሚጠጣ ገነት ውሃዋም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድም አዳሽ ትባላለህ ተብሎ ይሄ የተነገረለት ከዚህ ወንዝ ጋር፣ ከዚህ ምንጭ ጋር፣ ከዚህ ነገር ጋር የሚሄድ ስራም ስላለ ጭምር ነው ተያይዞ ይሄ የተነገረው ማለት ነው። አንተ እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። ከዛ ይሄ ውሃ በፈሰሰ ጊዜ በተጠጣ ቁጥር ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ምንጩ የሚፈልቅብህ፣ አንተም የህይወት ወንዝ ውሃ የሆንክ፣ አንቺ ማለቱ ነው። ቅድም እንዳነበብነው የገነት ምንጭ፣ የህይወት ውሃ ጉድጓድ፣ የሊባኖስ ወንዝ ነሽ የተባለችው፣ አንተም ሰባራውን ጠጋኝ የመኖሪያውም ከተማ አዳሽ ትባላለህ ተብሎ ይሄም ደግሞ በሌላ መልኩ ተነገረን ማለት ነው። መዝሙር 1:3 ላይ ደግሞ እርሱም በውሃ ፈሳሽ ዳር እንደተተከለች ፍሬዋም በየጊዜው እንደሚሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራው ሁሉ ይከናወንለታል ተብሎ ተነገረ። ጌታ የተመሰገነ ይሁን። ይሄ ሁሉ እንግዲህ የሆነው ከማን የተነሳ ነው? ከምንጩ የተነሳ ነው። ከምንጩ የተነሳ ነው። ይሄ ምንጭ በአጠቃላይ ወስዶ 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 የሚጨምረን እንግዲህ አንድ ትልቅ የህይወት እንትን ውስጥ ነው የሚጨምረን። እና ይህንን ጳውሎስ በኤፌሶን 3:16 ላይ ያው ባለፈውም ይህንን አይተናል፣ ግን ወደ ታች ሄደን አንድ ነገር ማስመር እፈልጋለሁ እዚህ ላይ። እና የጸለየላቸው ጸሎቶች አሉ። ሕዝቅኤል የገባበት ወንዝ ውስጥ ሙሉ ለሙሉ የዋኘበት ወንዝ ውስጥ እንዲገቡ፣ ሙሉ ለሙሉ ወደ እግዚአብሔር ነገር እንዲገቡ፣ በቃ እንዲዋጡ የጸለየላቸው ጸሎት ነው። ይሄ ምን ይላል? በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስን በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ ይሄ ነው። ከቅዱሳን ሁሉ ጋር ቅድም ያልኳችሁ ይሄ የግል ታሪክ ብቻ ሳይሆን፣ የግል ሩጫ፣ የግል ቅባት ብቻ ሳይሆን በህብረት ከቅዱሳን ሁሉ ጋር በሆነ ነገር ላይ እያንዳንዳችን በዚህ ውሃ በዚህ process አልፈን ከምንጩ ጋር ተገናኝተን ወደ ወንዝነት ከተለወጥን፣ ወደዛ ወደሚለመልመው ፍሬውም ወደሚያፈራው ዛፍነት፣ መድኃኒት ወደሚሆን ዛፍነት ከተለወጥን የሚሆን ነገር ስላለ ማለት ነው። ስለዚህ ከቅዱሳን ሁሉ ጋራ አንደኛ ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑ ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ፣ እግዚአብሔር የሚባል አለ፣ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ እያለ ይሄንን ይጸልላቸዋል። ይሄ ወደዛ ባህር፣ ይሄ ጸሎት ወደዛ ባህር ውስጥ ሊያስገባን የሚችል አንዱ ትልቁ ጸሎት ነው። እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ቁጥር 20 ላይ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ እጅግ አብልጦ ሊያደርግ ለሚችለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልድ ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን ይሁን ይላል። አሜን ይሁንልን።